ገነቴ ከፍ በል ኢየሱስ ተመስገን አባቴ፣ አንተማ ስሜ ነህ እንዴት ረሳሃለሁ? ከቤት አድጌ ለዚህ ደርሻለሁ። ሞገሴ ነህ ጌታ ውቡ።
ውድ አድማጭ ተመልካቾቻችን በያላችሁበት እንደምን ከረማችሁ ለማለት እወዳለሁኝ። እንግዲህ ሳምንታችንን ጠብቀን ተመልሰን በአዲስ እንግዳ ተገናኝተናል። ዛሬ እንግዲህ ፍሊንትስቶን ሆምስ ግቢ ውስጥ ነው የምንገኘው። ቲዩቡ የልጅ ቢኒ ነው። ፕሮግራሙ በእኛ ቤት ነው። ከኛ ጋር አብራችሁ እንድትቆዩ እንጋብዛለን። እንግዲህ የዛሬው እንግዳችን አርቲስት ንብረት ገላው ነው። አርቲስት ንብረት ገላው እንግዲህ ዓለማችንን ካስጨነቀው ከኮቪድ-19 ጋር ተያይዞ የዚሁ ተጠቂ ወይንም ሰለባ መሆኑ የሚታመን ወይም የሚታወቅ ነገር ነው። እንግዲህ ባሳለፈው ነገር ከጤናው ጋር ባለው ተያያዥ ሁኔታና በስራው እንዲሁም በመንፈሳዊ ሕይወቱ ዙሪያ ጭውውት እናደርጋለን። አብራችሁን እንድትቆዩ ግብዣዬ ነው። መልካም ቆይታ። ንብረትዬ እንዴት ነህ? እንኳን እግዚአብሔር አተረፈ፣ እንኳን ምሕረቱን ላከልህ። ይኸው ነው። ወደ ጭውውታችን እንግባ። በነገራችን ላይ ቀረብ ብለን ማየት አንችልም። እንደዚህ አይነት ነገሮች ሲፈጠሩ እንደ ወዳጅ መጥተህ አጠገብ ሆነ እግዚአብሔር ይማርህ ምናምን መባባል የምትችልበት አይደለም። ወይ በስልክ አሊያም በ text ነው ስትመላለስ የነበረው ከብዙዎቹ ጋር። እና ከዛ አንጻር አንተ ነህ እንደው ባለቤቱ ነበርክ ችግሩና እኛ ከውጭ ሆነን ስንሰማ ትንሽ ከበድ ያለ ጊዜን እንዳሳለፍክ ሰማንና እንዴት ነበር ያ ያለፈው ጊዜ ንብረት?
ይጌ በመጀመሪያ ደረጃ እንግዲህ ለዚህ ያበቃን እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
እና ወላዲት አምላክ እናታችን ድንግል ማርያም እንዲሁ እንደተሰጣት ጸጋ ምስጋና ይድረሳት።
አሜን።
ሲጠብቁን፣ ሲደግፉን፣ ሲራዱን የነበሩ መላእክቱ፣ ቅዱሳኑ፣ ሰማዕታቱ ሁሉም እንደየደረጃቸው ክብር የሚገባቸው ክብር ምስጋና ይድረሳቸው።
አሜን።
በመጀመሪያ ደረጃ እንግዲህ ያን ጊዜ ድምፅ በሌለኝ ሰዓት ድምፅ የሆነኝ፣ ዓለም በመረጃ በታመሰችበት ሰዓት ላይ ያሉ የመረጃ ምንጮች ውስጥ ልጅ ቢኒ ቲዩብ ስለ እኔ ጥሩ መረጃን በመስጠት እንደገናም ደግሞ እኔን በማገዝም አብሮኝ ስለነበረ እጅግ በጣም አመሰግናለሁ። ይህ ቲዩብ ሰፍቶ መዓት እንግዲህ ሰይጣናዊ ልንላቸው የምንችላቸው መዓት ቪዲዮዎችን የምናይባቸው ቻናሎች በበዙበት ዘመን ይህ ቻናል አድጎ ደግሞ ወደ ትልቅ የቴሌቪዥን ጣቢያ አድጎ መዓት ፕሮግራሞችን አሁን የኛ ቤት ላይ ነው ያለነው፣ ነገ ደግሞ ሌሎቹ ቤት የሚል ፕሮግራም ጀምረን ትውልድ የሚታነጽበት ሚዲያ እንዲሆን መልካም ምኞት መግለጽ እፈልጋለሁ። ከዛ ውጭ ያሳለፍኩት ጊዜ በጣም በቋንቋ የሚገለጽ አይደለም። በጣም ከባድ ነው። በተለይ ለኢትዮጵያውያን የኮሮና ቫይረስ፣ ቫይረሱ የሚያመጣው በተጓዳኝ በሽታ የዛ ህመም ጉዳይ ብቻ አይደለም፣ በሽታ ብቻ አይደለም። የስነ ልቦና በጣም ይጎዳል። እንደገና ደግሞ በጣም በሚገርም ሁኔታ ደግሞ ዝም ብለህ ሂደህ የምትታከመው አይደለም። በተለይ የግል ሕክምና ውስጥ ሂደህ ጥሩ ሕክምና ላግኝ ካልክ በጣም በትንሹ እስከ 300 ሺህ ብር የምታወጣበት፣ ከዛ በኋላ ደግሞ ከዛ ማለፍ የሚልበት በጣም ትልቅ case ነው። ከሁሉም በላይ ደግሞ በጣም የሚያስጠላው ኢትዮጵያውያን ጧት ስንነሳ ደህና አደርክ እግዚአብሔር ይመስገን፣ ደህና ዋልክ እግዚአብሔር ይመስገን፣ ደህና መሸህ እግዚአብሔር ይመስገን። ታመን እንኳን በጣም ትልቁ ከባድ ውጋት ላይ ሆነን እንዴት ነህ እንዴት ነው ተሻለ ሲል ውጋቱ ላይ ያለ ተመስገን እግዚአብሔር ይመስገን የምንባባለው ጸጋ፣ ይሄ psychological treatment የትም ዓለም ላይ የሌለው እኛ ጋር እዚህ ኮሮና ቫይረስ ከያዘ በኋላ በቃ ይሄ ወስዶብናል። ማንንም የምታየው የለም። በጣም ይጨንቅሃል። ሐኪሞቹን እንኳ የትኛው ነርስ የትኛው ዶክተር እንደሆነ ከመላመድ በኋላ ነው የምታውቃቸው በድምጽ እንጂ አታውቃቸውም። እንደው መሀል መሀል ላይ እንደው የማይረሳ ነገር የየረር ሆስፒታል የሕክምና ባለሙያዎች ከዶክተሮቹ ጀምሮ የጤና ረዳቶቹም እንዲሁም ደግሞ ምግብ ከምታቀርብልኝ ከቲጂ ጀምሮ በእውነት በጣም ነው የማመሰግነው። ምክንያቱም ቤተሰቡ የነበሩት እነሱ ነበሩ። ስታመም አብረው ይታመማሉ።
ስጨነቅ አብረው ይጨነቃሉ። አንዳንድ ጊዜ የሙያ ስነ ምግባራቸውን አልፈው ሰውኛቸው ያደላና ስቃይ በጣም ሲበዛባቸው ሲቀያየሩ ይችን ብቻ ነው የምታያቸውና ሲቀያየሩና ስሜታቸው ሲነካ ይችን አይ ነበርና ለየረር ሆስፒታል ሐኪሞች በእውነት እግዚአብሔር ብድሩን ይክፈላችሁ፣ ክፉ አይንካችሁ ማለት ፈልጋለሁ። እና በጣም ጨለማ ነው የምታየው ነገር በሙሉ ጨለማ ነው፣ የምታስበው ጨለማ ነው፣ ስቃይ ነው፣ ገዳይ በሽታ ነው። አንዳንድ ጊዜ ዝም ብለን ተባራሪ ዜና የምንሰማው ትኩሳት ነው፣ ሳል ነው፣ በቃ እንትን ነው፣ ትኩስ ትኩስ ነገር ትልበታለህ ምናምን። አንዳንዶቹ በቁማቸው ጤነኛ ሆኖ ማለት ነው positive ሆኖ በቃ ምንም ራሳቸውን ያገሉና ከሆነ ሰዓት በኋላ negative እስኪሆን ድረስ ጠብቀው ይወጣሉ። እነሱ አንደኛ ያስተላልፋሉ በጣም፣ ሁለተኛ ደግሞ ይህንን ነገር ባያወሩት ህዝቡን ያዘናጉታል። በቃ በጣም ገዳይ የሚገለው ደግሞ በጣም የተመረጠው ወጣ ይሄ አረጋውያንን አይነካም፣ ህጻናትን የሆነ ዝም ብሎ መረጃ ነው። አንዳንድ ጊዜ ሐኪሞቹን ሁላ ግራ ያጋባቸዋል። እኔ የምነግራቸው ነገር 15 ቀን እንቅልፍ አለመተኛት በጣም በጣም ነው እውነት ስሜት ይነካል። በጣም 15 ቀን ብርሃን ማየት ማበድ ነው። እና አልተኛውም፣ መተንፈስ አልችልም። መጸዳጃ ቤት ስትገባ ኦክሲጅን አድርገህ ምናምን ራስህን ነው የሚፈትነው። በቃ ምልህ ቋንቋ የማይገልጸው በጣም የሚያሰቃይ ገዳይ በሽታ ነው። እና በአንድ ጊዜ ስለዳኑ ሰዎች ከምናወራ ይልቅ እንደዚህ የተሰቃየ ነው ከሬሳ ሳጥን ውስጥ ስለወጣኑ ሰዎች ቢነገር። እኔ መቼ ትላንትና ቴሌቪዥን እያየሁ ነበር። አንድ ወጣት ወንድሙን እኩያ ወንድሙንና አባቱን አጣ። አብረው ገብተው ሲገባ በቃ ባዶ ቤት ነው ያገኘውና በቃ ይሄን ነገር ነው ለህዝቡ ሊነገረው የሚገባው። እና ብዙም ደግሞ በጣም ነው የሚዘናጋው። ጠባቂ እግዚአብሔር ነው በእርግጥ እናውቃለን። ግን እኛ መጠንቀቅ በጣም ይጠበቅብናልና የበሽታውን ሁኔታ ያሳለፍኩትን ነገር ለመናገር እኔ ብዙ ነገር በህይወቴ አሳልፌያለሁ። በጽድቅ እንዳይታሰብብኝ እኛ እንደ ቅዱሳኑ እንዳይታሰብብኝ እንጂ ሞትን አልፈራውም። ምክንያቱም በጣም ሞቼ ተነስቻለሁ። በጣም ረጅም ጊዜ ብዙ ህይወቴን በቅርብ ጊዜ ይፋ ምናምን የምናወጣው አለን እና ሙቼ ምናምን የተነሳው ሰው ነኝ እኔ በስቃይ ማለት ነውና አይገርመኝም መሞቱ። እግዚአብሔር ተጨማሪ እድል ነው የሰጠኝ። አሁን ደግሞ ይሄኛው ግን በጣም የከፋ ነው። ሌላ assignment የቤት ስራ ተሰጠኝ። ለካ ሰው አዘነልኝ፣ አለቀሰ። ብዙ ሰዎች የማያውቁኝ ሰዎች፣ ሚዲያውም ደግሞ በጣም እንትን አለ። እኔ ብዙ ሰዎች መጥፎ ነገር ሁላ አልሰማሁም። ብዙ ሰዎች ስለ እኔ እኔን የሚያበረታታ ስለ እኔ መልካም ነገር ብዙ ነገር ተናገሩና ያንን ሳይ ብርታት ሆነኝና በሰው ጸሎትም ጭምር ነው፣ በሕክምና እርዳታው ብቻ አይደለም። እና የቤተ ክርስቲያን አገልጋዮች እነ ጳውሎስ መረዋ፣ መምህር ጳውሎስ ደብረ ሊባኖስ ነበር ጸሎት ሲያስደርግልኝ የነበረው። መጋቢ አዲስ እሸቱ፣ እነ ዘማሪ ታዲዮስ አሜሪካን ሀገር ነው ያለውና አጥቢያ ቤተክርስቲያን ያገለገልኩባቸው አብያተ ክርስቲያናት በቅዳሴ ያስበውኛል። ገዳማት ሳይቀሩ ከዋልድባ እንደገና ደግሞ አንድ አባቴና እናት ያሉ መነኮሳት ወደ ዲማ ጊዮርጊስ ሊቃውንትና ካህናት አጠቃላይ ከጫፍ እስከ ጫፍ ድሬዳዋ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንደዚህ እንደዚህ ብዬ የማልጠቅስልህ ማለት ያደኩበት አድባር ደብር ያደኩበት ደብር ጨምሮ ሁሉም እኩል አለቀሰልኝ።
በርካታ እውነት ነው።
ያ ባይሆን የሰማይ መስኮት አይከፈትም። እኔ በቃ ጨርሼ ነበርና ያሳለፍኩትን የምገልጸው ነገር በቃ በዚህ ነው። በጣም አሰቃቂ ነበር።
በነገራችን ላይ ግን ግራ የሚገባኝ ቅድም ነካክተህ አልፈኸዋል። በጣም እያዘናጋን ያለው ነገር በእርግጠኝነት እንደውም ብዙዎቹ አሁን እየተባለ ያለው ምንድን ነው? ተው እባክህ ነክቶ እኮ አልፏል፣ እንደ ጉንፋን ሆኖ እኮ መጥቶ ሄዷል ምናምን የሚባል ነገር አለ። አንተም ደግሞ ጠቅሰህ ያለፍከው አለ። ፍጹም የማይታመሙ ደግሞ ሰዎች አሉ። ፍጹም የማይታመሙ ገብተው እስኪያገግሙ ብቻ ማለት ይሄ ነፃ እስኪሆኑ ተጠብቀው የሚወጡ፣ በእርግጥ የእግዚአብሔር ስራ ነው። ንብረት ላይ ታዲያ ለምንድን ነው የከፋው?
በጣም አሪፍ ጥያቄ ነው ይሄ። እንዳልኩ ነው፣ እነዚህ በሙሉ የሚያዘናጉ ናቸው እንጂ በሽታው ሲጀመር አሰቃቂ ነው። እኔ ላይ በእርግጥ ከፍቷል። ከኔ የባሰ ደግሞ ህይወታቸውን ያጡ ብዙ ወጣቶች አሉ።
ያጡ ሞልተዋል ሞልተዋል።
ሰፈሬ ላይ ደስ የሚል ስፖርተኛ ከባድ ብረት የሚያነሳ ልጅ በጣም የምንወደው ከኔ ጋር አብሮ በጎ አድራጎት የፈረንሳይ በጎ አድራጎት ማህበር ላይ አብረን ልንሰራ የነበረን ስጦታ ልንሰጥ ቀጠሮ በያዝንበት ሰዓት ላይ ወሰደው። አብሮኝ ያደገ ልጅ ደግሞ ሌላ እንደዚሁ በጣም የሚገርም አቅም ያላቸው ልጆች ማለት ነው። እና ይሄ ነው ብዙ እውነቱ ማለት ነው። እና እኔ ላይ ደግሞ የከፋው ደግሞ እግዚአብሔር እኔን ሊሰራ ያሰበበት ነገር እንዳለ አመንኩኝ። ምክንያቱም በ life ኤ ውስጥ ማለት የምሰራቸው ይሄን ስም የሰጠኝ ይሄን ዝና የሰጠኝ እግዚአብሔር ነው።
ፈጣሪ።
ብዙ ወዳጆች የሰጠኝ እግዚአብሔር ነው። እነዚህን ዝና ይሄን ዝናዬንና ወዳጆቼን አንድ ላይ አድርጌ በምሰራቸው ስራዎች በሙሉ በተቻለ መጠን የድሃ ጎጆ እሞላለሁ በተቻለ መጠን፣ ምክንያቱም ከእንደዛው አይነት ቤት ስለወጣሁ ማለት ነው። ሁሉም በምሰራቸው ስራ፣ ሳምንታዊ በምሰራቸው ስራዎች ውስጥ የበጎ አድራጎት ስራ አለ። የበዓላት ቀን ጠብቄ በምሰራቸው production ውስጥ የበጎ አድራጎት ስራ አለ። ለአካል ጉዳተኞች ሁልጊዜ ነው እጮኻለሁ፣ እናገራለሁ። እንደዚህ አይነት ስራ ብሰራ ደግሞ ተግዳሮት እያለ አለው፣ ተግዳሮቱን እያለፍኩ ማለት ነው። እንደገና ደግሞ መዓት እግዚአብሔር በፈቀደ አሁን ወደፊት የማወጣቸው የበርካታ ሰዎችን ቤት ለመስራት፣ የራሴ ቤት ሳይኖረኝ ቤት ሰርቼ እንዴት ደስ እንደሚለኝ እንዳትጠይቀኝ። እና ብዙ መሃኖች፣ ልጅ የሌላቸው ሰዎች እኔን የሚጠብቁ አሉ።
በጣም መልካም ነው።
አይናቸው የበራላቸው ሰዎች አሉ። ተጎንብሶ የሚሄዱ የነበሩት ቆሞ የሄዱልኝ ሰዎች አሉ። አሁን መዓት አረጋውያን በዙሪያ ያሉ። እና እግዚአብሔር እንደገና ተጨማሪ ምክንያት ሊያደርገኝ እኔንም ሊሰራኝ ፈለገ። አፈረሰና ድጋሚ ሰራኝ። በግል ህይወቴ ላይ ስትመጣ እኔ እንትን አንዳንድ ጊዜ አርቲስቶች ምናምን ነገር የትዳር ህይወት፣ የፍቅር ህይወት ምናምን ሲባል ያስቀኛል። ምክንያቱም ገና ለገና ታዋቂ ስለሆነ ብቻ የግል ህይወቱ ለሰው ህይወት ተሞክሮ የማይሆን አርቲስት ምን ያደርጋል? በቃ ህይወት ለሌላ ሰው ህይወት የሚሆነው ነው መጠየቅ ያለበት። እኔ በቃ በድፍረት የምናገረው ዘማዊ አርቲስት ነኝ እኔ በቃ። ምክንያቱም ዝሙት ደግሞ የሚያስቀጣ፣ በእግዚአብሔር ዘንድ የማይወደድ ትልቅ ኃጢአት ነው። So እንደዚህ አይነት ክፍተቶችን እንድሞላ ይነግረኛል። የምሰራቸው በጎነቶች ደግሞ ባለኝ ጊዜ ነው እንጂ ተጨንቄ እንደዚህ አድርጌ አይደለም። እነዚህ የሰራኋቸው፣ ይህን ሁሉ ጸሎት ያስደረጉልኝ፣ ይሄ ሰው እንዲያለቅስ፣ ይሄ ሁሉ እናቶች ሊያለቅሱልኝ የጋበዘልኝ ዝም በጣም ተጨንቄ ዋጋ ሳልሰጥ ነው። ከዛ ውስጥ በዋነኝነት ደግሞ የምነግርህ አንድም ቀን እግዚአብሔርን ስለምተነፍሰው አየር አመስግኘው አላቅም፣ ከልቤ ስሜቴ ተነክቶ ማለት ነው። አንድም ቀን የምንጸዳዳባቸው አካሎች ሊዘጉ እንደሚችሉ አስበን አናውቅም። በቃ ሽንት ቤት ገብተህ እምቢ ቢልህ ምንድን ነው የምትሆነው?
እውነት ነው።
የሰው ልጅ ምን አይነት ብልሽት የሚል ፍጥረት እንደሆነ፣ technically የተፈጠረበት ነገር፣ በእግዚአብሔር ቴክኒክ ማለት ነው። በእግዚአብሔር የተፈጠረበት ነገር ረቂቅ ነው። እቺ ነገር ተቆርጣ እቺን የሚተካልን ማንም የለም በዓለም ላይ አሁን የተደረሰበት ሳይንስ ማለት ነው።
እውነት ነው።
እና ከምንም በላይ ግን ስል እግዚአብሔር ይመስገን ብዬው አላውቅም። እናነባለን እኮ፣ እናውቃለን። አንድ ሽማግሌ እንደዚህ ሆኖ ታክመው ምናምን፣ በጣም ባለ ሀብታም ናቸው። ከዛ የተወሰነ ቀን፣ አንድ ቀን ነው እንደዚህ ኦክስጅን ተደርጎላቸው በጣም ራሳቸውን ስተው ነበረ። ከዛ ወጡ አይደለም፣ ክፍያ ሲደረግ ወደ ስንት ሺህ ብር ነው፣ 90,000 ብር ነው ምናምን ተጻፈባቸው እና አለቀሱ፣ ስቅስቅ ብሎ አለቀሱ። እንዲህ ምን ነው ገንዘብ የለዎት ምናምን ሲባል፣ ኧረ ከዚህ በላይም ገንዘብ አለኝ፣ ይህንን መክፈል deserve አደርጋለሁ፣ ግን
ተፈጥሮ
ለእግዚአብሔር ግን ይሄን 90 ምናምን ዓመት ሙሉ እግዚአብሔር እንደ ልቤ ስተነፍስ አንድም ምን ያህል ያስከፍለኝ ነበር፣ አንድም ቀን ሳላመሰግነው እዚህ 96 ሺህ ብር መክፈል ምናምን ነገር ብለው ያሉትን አንብበናል።
አዎ።
ያነበብነውን አንኖርም። ውሸታም ውሸታም ነን፣ እኔን ጨምሮ ብዙዎቻችን በቃ የውሸት ኑሮ፣ የማስመሰል ኑሮ የምኖረው።
በጣም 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 እውነት ነው።
እና ልክ እዛ አየር ሲያጣድፈኝ አቤት እግዚአብሔር በጣም አለቀስኩ። የእውነት በጣም በጣም። እንደገና ደግሞ እንቅልፍ አለመተኛት፣ እንቅልፍን በ calculation የሚያመጣት ማንም ሰው የለም። መድኃኒቱን ተወግቼ እንቅልፍ እምቢ አለ።
አይወስድም።
ምክንያቱም ሐኪሞቹ ሊሰጡኝ የሚገባው መድኃኒት ሰጥተው እምቢ አለ። በቃ ከተፈጥሮ ጋር ማንም ሰው መጋፈጥ አይችልም። በጣም ከባድ ነው። እና እግዚአብሔርን የምናመሰግንበት መንገድ በጣም ብዙ ሆኖ ሳለ እንደውም ምን አድርጌ ነው የምንልበት ጊዜ አለን። በጣም ጊዜ ያላረግነው ነገር የለም እግዚአብሔርን በቃ። እና ይቺን ምስጋና የባህሪውን ለዛም እኮ እኛ አመሰገንነው አላመሰገነው መላእክት በአርያም ለማይክሮ ሰከንድ ሽርፍራፊ ቅዱስ እግዚአብሔር ቅዱስ ኃያል ሕያው ዘይመውት እያሉ እያመሰገኑ ምስጋናው ለነሱ ምግብ እየሆናቸው መላእክቱ ቅዱሳኑ የሚያመሰግኑት ምስጋና የግል ጸባዩ ባህሪው የሆነ እግዚአብሔር ነው።
የሚጎልበት ነገር የለም።
እኛ ግን በማመስገን እንዲጨመርልን ያደርግልኛል እግዚአብሔር። እና ያንን በጣም ነው ያጣነው።
እውነት ነው። እውነት ነው።
እና ይህንን ማጣጣም ስችል በቃ ደነገጥኩ። ከልጅነት ጀምሮ የሰራኋቸውን ነገሮች ሁሉ ማሰብ ጀመርኩ ምናምን ነገር። በአንድ ጊዜ ተቀደስኩ መቼም አልልህም። እግዚአብሔር ሊሰራኝ ስለፈለገ ይህንን ነገር አደረገ፣ አተረፈኝ ማለት ነው። በወደደ ደግሞ የወሰዳቸውንም ደግሞ ወሰደ። እንግዲህ በቀኙ ያኑራቸው ነው የምንለው። እኔ ላይ የጠናውም ደግሞ በዛ ነውና አሩ ምን እንደሆነ አላውቅም። በቃ አሁን ድረስ እኔ አልቻልኩም። በቃ መቋቋም አልቻልኩኝም። እንደ ማንኛውም ሰው እኮ ባለ መረጃ ማለት ነው። እኔም የዚህ የስህተቱ መረጃ አንዱ አካል ነበር። እንዳመመኝ እሁድ ቀን እኔ የበጎ አድራጎት ስራ እየሰራው ነበረ። መድረክ እየመራው አቃተኝ፣ ወጣሁ። ትንሽ መኪና ላይ ወደኩኝ። የሆነ ቦታ አንድ ማህበራዊ ጉዳይ ነበረች፣ እሷን ጨረስኩኝና ሶስት ኪኒን ምንድነው እኔ ብዙ ሕክምና ላይ ብዙ ሰነፍ ነኝ፣ አልታመምም ደግሞ ብዙ ጊዜ ምንድነው መድኃኒት ገዝቼ ለሳል የምትሆን እንደ ማንኛውም ሰው ቤቴ ራሴን quarantine ያደርጋለሁ፣ register አድርጌ እወጣለሁ ምናምን ብዬ ማለት ነው።
እሺ። አዎ።
እሁድ ቀን ቤቴ ገባሁኝ። ከሰዓት በኋላ ወደኩኝ፣ በጣም ስሰቃይ ዋልኩኝ፣ አደርኩኝ። ሰኞንም እንደዚሁ ማክሰኞ መጨረሻ ላይ ማታ ላይ የማትገዳደረው የእግዚአብሔር አየር ቀጥ አለ።
መጣ።
በቃ መተንፈስ አቃተኝ። በቃ የበረርኩ እንጂ ሆስፒታል ገባሁ። በቃ ይሄ ነው። ከዛ በኋላ በቃ አላቅም ሲያደርገኝ የነበረው ነገር፣ ትኩሳቱን ለማብረድ ሐኪሞች ሲሰቃዩ የነበሩት እኔ ጋር ረጅም ሰዓት full ሙሉ ሰዓት በለው በቃ እኔ ጋር ቆመው ሐኪሞች ሲሰቃዩ የነበረው ማለት ነውና በጣም ቋንቋ አይገልጸውም።
የለውም።
ግን በሁሉም ነገር ስለ ሁሉም ነገር እግዚአብሔር ይመስገን።
አዎ፣ የሚገርም ሀሳብ ነው ያልከው። አንዳንዴ ልክ እድሜ ለንስሐ እንደሚባለው አይነት ነገርና በተለይ ከበጎ አድራጎት ጋር አያይዘ እግዚአብሔር ለእኔ ብቻ ሳይሆን ልኖርላቸው ለሚገቡ ሰዎች እንድቆይ አድርጎኛል የሚል subtext ሰጥቶኛል። ማለት ለራሳችን ብቻ ሳይሆን እድሜ ለንስሐ አንዱ ነገር ነው፣ ግን ልንኖርላቸው ለሚገቡ ሰዎች አንዳንድ የነሱ ጸሎት ያኖረናል። መሀል ላይ እያልከው ነበረ፣ የገዳም አባቶች አሉ፣ የኪነ ጥበብ ባለሙያው፣ even የሌላ ሃይማኖት ተከታዮች፣ በሙያ የሚያደንቁ ሰዎች ምናምን በርካቶች social media ውን በስፋት አጥለቅልቀኸው ነበረ በዚህ ጉዳይ ላይ ማለት ነው። ምን ይሰማሃል? ይሄ ቀላል ክብር አይደለም፣ ቀላል መውደድ አይደለም።
በጣም ከባድ ነው። ሙስሊም ጓደኞቼ እየደወላችሁ ዱዓ ያስደረጋችሁልኝ በታላላቅ መሻይኮች፣ በጣም ስም እንዳልጠራ በጣም ከባድ ስለሆነ ነው እንጂ በስነ ስርዓት ዱዓ አስደርገውልኝ፣ ፕሮቴስታንት ጓደኞቼ እኛ በእምነት በምናመልክበት መንገድ ብንለያይም ለአንድ ፈጣሪ አቤት ብላችሁልኛል እና በጣም ደንግጫለሁና ዕዳ ነው የጫኑብኝ። እኔ እንደዚያም አይደለሁም እኮ፣ በጣም አሪፍ ልጅ አይደለሁም። እኔ ይሄን ያህል ጎበዝ አይደለሁም። እኔ እንደዚህ በጣም ደግ የምባል ልጅም አይደለሁም። ግን ማህበራዊ ግዴታዬን ትወጣለህ። አንዳንድ ጊዜ ደግሞ እንደ ብልጠትም እንደ አርቲስትም መወደጃ መንገድም ትጠቀማለህ ሁላ እና ደግ አይደለሁም ይሄን ያህል በቃ እንደዚህ እየተባለልኝ እንደ አላዛር የሚያስነሳኝ አይደለም። እንደዛ አይደለም ያለኝ ማንነት። በጣም ቆሻሻ ነገሬ ነው የሚበዛው። እግዚአብሔር ግን በጣም ደግ ነው። በቃ ኢትዮጵያውያን በጣም ነው የማመሰግነው። ሙስሊም ክርስቲያን ሳትሉ በጸሎት ያሰባችሁኝ ሰዎች በሙሉ የእውነት እንግዲህ ምን እላለሁ፣ እግዚአብሔር ያክብርልኝ። ለእኔ ግን ዕዳ ነው። ከአሁን በኋላ እኔ እስካሁን በነበረ ማንነቴ ምንም ነገር እንዳትመዝኑኝ። የሰጣችሁኝ ደግነትን በጎነትን ተውት፣ ውሸት ነው። ከአሁን በኋላ ትመዝኑኛላችሁ። ቅድስት ቤተ ክርስቲያኔ ከአሁን በኋላ ያንቺ ባሪያ ነኝ። በቃ ቤተ ክርስቲያን በጣም አስባኛለች እና ባለኝ ነገር ማለት ፊደሉን የሰጠችኝ እሷ ነች።
አይዞህ እንግዲህ።
አንደበቱን የሰጠችኝ ቤተ ክርስቲያኔ ነች። ያስተማረችኝም ቤተ ክርስቲያን ነች። እኔ አንዳንድ ጊዜ ዝም ብለው በቃ የሆነ በተወረሰ ቋንቋ ቤተ ክርስቲያንን አገር ሲሏት ሁላ እኔ ያስጠላኛል። አገር አይደለችም። አገር እዚህ ሲጀመር አገር የላትም ቤተ ክርስቲያኑ፣ ሰማይ ላይ ሰማያዊ ናት እና አገር እንደዚህ በካሬ ሜትር የሚለካ በወንዝ በድንበር የምትለካ አይደለችም ቤተክርስቲያን። ድንበር ምክንያቱም ወንዝን ጸበል የምታደርግ ነች እንጂ አገር መለያ የምታደርግ አገር አይደለችም፣ ቤተክርስቲያን አይደለችም። ቤተክርስቲያኒቱ አገር የምትሰራ ናት፣ ድንበር የላትም እና ሰማያዊት ናት። ያስተማረችኝም ነገር ፍቅር ነው። ግን ያስተማረችኝን ነገር አልኖርኩም። ካሁን በኋላ ግን እስቲ እግዚአብሔር እርዳኝና ብችል እግዚአብሔር ይፈቅድ ቤተክርስቲያኔን በደንብ አገለግላለሁ። እስቲ እግዚአብሔር እርዳና በጣም ስሜቴን የተነካውና የሰውም እኔን ያበረታታበት መንገድ ለእኔ ተጨማሪ ዕዳ ነው የሆነብኝ። ከባድ ነው። በኋላ ላይ እንግዲህ ማመስግንበት እድል ይኖራል።
አዎ አዎ።
እንግዲህ አመሰግናለሁ።
በነገራችን ላይ በጣም አንዳንዴ ደጋግመህ ብለዋል፣ እንደ ኃጢአታችን እንደ በደላችን ሳይመለከት ሁልጊዜ እግዚአብሔር መቼም ከኛ ጋር ይሆናል። ቀጣይ እድሜ ቀጣይ ቀንን ይጨምርልናል እና ትልቅ ነገር እኮ ነው። የሚመለከቱንም የሚያደምጡንም ሰዎች አሁን ከዚህ ከምናደርገው ንግግሮች አንተ እያስተላለፍክ ካለው መልእክቶች የህይወትን ትምህርት ነው የእውነት የሚማሩት። ምክንያቱም በቃ ሰዎች የምንማርባቸው መንገዶች የተለያዩ ሊሆኑ ይችላሉ። ማለት አንዳንዱ ከበሽታው ሊማር ይችላል፣ አንዳንዱ ከስብከት ሊማር ይችላል፣ አንዳንዱ ከሰው ሊማር ይችላል። ከተለያዩ ነገሮች እና ዋናው ከዛ ነገር አይተን መለወጥ መቻላችን ወደሚቀጥለው ነገር መሄድ መቻላችን ነውና ይሄን እንድትማርበት እድል የሰጠ ፈጣሪ የተመሰገነ ይሁን ነው ለማለት የምወደው። ቤቶች ድራማ አንተም ደጋግመህ ብለዋል። በጣም ንብረትን የገለጠው የደከመበት ዘመን እንዳለ ሆኖ ወደ ህዝብ ያስገባው ቤቶች ድራማ ወይንም በገጸ ባህሪ እከ የምንለው ገጸ ባህሪ ነውና አሁን አንተ በዚህ ከጤናው ጋር በተያያዘ ሆስፒታል በነበርክ ጊዜ ተከታታይ ድራማ መቼም ፈተናው አንዱ ፈተና ይሄ ነው። እከ ምን ሆነ?
ከ normally ወጣ ገባ ማለት ከጀመረ ቤቶች ላይ አመት አልፎታል። ምክንያቱም የኔም የራሴ production አለኝ፣ ድራማ አለኝ፣ ነቅ የሚል ድራማ አለኝ ቲቪ ላይ የሚተላለፍ። እንደ የራሴ ደግሞ እንደምታውቃቸው የተለያዩ የበዓል event ኦች ምናምን ነገር ብዙ organized የማደርጋቸው ፕሮግራሞች አሉና ከነዛ ጋር ተያይዞ ከኔ ሰዓት ጋራ ቀረጻ የማመቻቸትና ያለማመቻቸት ጉዳይ ሲመጣ ብዙ ስራዎችን ያው ከመስራቴ ጋራ ተያይዞ ከኔ ቀረጻ ሰዓት ከኔ schedule ጋራ የቀረጻ ሰዓት ከማመቻቸትና ካለማመቻቸት ጋር ተያይዞ በጣም እየደበዘዘ መጥቷል። ያው ግን አለ፣ አልደበዘዘም ቤቶች ላይ፣ ምክንያቱም ከላይ ሲሰጥ ስም አይጠፋም። እሱ ሲፈልግ ብቻ ነው የሚደበዝዘውና ወይ በሌላ የሚተካው እንጂ ያው አንድ ጊዜ አመት ሙሉ አይታይም ነበር ቴሌቪዥን ላይ። አሁን አንተ
እውነትህን ነው፣ እውነትህን ነው።
አዎ። እና ግን ሁሉም ሰው
Establish ስላደረገ አንዴ በፍጹም አንድም ክፍል ላይ ይጠፋል ብሎ ማንም አያስብም።
ሰው በቃ አዎ፣ እኔም ባልጠፋ ደስ ይለኛል። ቤቶች ድራማን በጣም ነው የምወደው።
እንዴ በደንብ አዎ።
በተለየ ደግሞ ለጥላሁን ጉግሳ የተለየ አክብሮት አለኝ። ባለሙያ ነው ጥላሁን ጉግሳ፣ ቀና ሰው ነው፣ ደግ ሰው ነው። በብዙ ነገር ለእኔ በጣም ጥሩ ወንድሜ ነው። አሁን እና ደግሞ ጥላሁን ጉግሳ ነገር አሁን አሞኝ ራሱ ንቦ ምናምን ድምፄ እንደምን ብዬ አወራው ሳወራው እሺ ምን ልሁን ምን ላድርግ አለኝ። በቃ ምን አባቴ ላድርግ ምንድን ነው የሚሆነው ምናምን ነገር አለ ማድረግ የሚፈልግ አሁን አንዳንዶቹ ገንዘብ ያግዛሉ፣ አንዳንዶቹ ይሆናሉ። እሱ ሁላ ጠፋበት ጥላሁን ጉግሳ።
የሚያደርገው
በጣም በጣም ለእኔ መልካም የራሴ ሰው ነው። ድራማውንም በጣም ነው ማከብረው፣ የእውነት በጣም ነው ማከብረው። ከመታመሜ 3-4 ቀን በፊት ደግሞ ባህር ዳር ነበርኩና ባህር ዳር በጣም አልቅሼ ነው የመጣሁት። አዝኜ ጣናን አይቼ አዝኜ even የምፈልገውን ነገር ተናግሬ፣ አንዳንድ ጊዜ ለሕዝብ የሚቀርብ ይቀርባል፣ የማይቀርብ አይቀርብም።
ይቆረጣል።
በጣም ተናግሬ የሰው ልጆች ጥበብ ጣና ላይ ቆሟል፣ እግዚአብሔር ቀኝ ትዘርጋ ብዬ አልቅሼ ነው የመጣሁት። እንግዲህ ደግሞ ሰሞኑን የምንሰማው ደግሞ አንዳንድ ነገር ሊቃውንቱ አገኙ ይባላል እና ከቤቶች ጋር አብሬ ሄጄ ነበር የመጣሁት እና ይሄ on off መሆኔ ብዙ ቤቶች ላይ ጉዳት አያመጣም።
ጉዳት አላመጣም።
አሁን የሆነ ቀን ላይ ሲሄድ እግዚአብሔር ከኔ ጋራ ያካክሳል። በቃ ጥሩ ነገር ተጫውቼ ምናምን እወጣለሁ። ልክ እንዳለሁ አይምሮ ውስጥ ሰዎች ውስጥ እንትን ይላልና ብዙ ችግር አልተፈጠረም።
አዎ፣ ግን እንደ sitcom ማለት ነው የእናንተ ከ80% በላይ የቤቶች ድራማ setting ኡ ቤት ውስጥ ነው እና አንድ ቀን ወይ ሁለት ቀን ብትቸገሩ ነው እና ከገጸ ባህሪው ቅመም ነው። በእርግጥ ሁሉም ከገጸ ባህሪያት የራሳቸውን color አላቸው። ግን ደግሞ አንዳንዴ ደግሞ የሚወጡ character ኦች አሉ። ከዛ አንጻር ነፍሷን ይማረው እህታችን ሰብለ ተፈራ በጣም በቃ ከሚታዩ ገጸ ባህሪያቶች አሉ። መቼም play ላይ ሁሉም ሲሰራ ሁሉም ገጸ ባህሪ በአንድ ሊታይ አይችልም። ከዛ አንጻር እንደኔ የኔን አስተያየት ነው ከሁል ጊዜ play ው ላይ ቢኖር የተሻለ advantage እና ጥቅም ነው ያለው። በእርግጥ የእናንተ አሰራር እንዳለ ሆኖ ነቅና የበዓል ፕሮግራም ላይ መጣልኝ እከ ረጅም ጊዜ እንግዲህ በተለይ በዓላቶች ላይ ፕሮግራም ያዘጋጃል። የራሱንም ቴሌቪዥን ድራማ ጀምሯል። ነቅን እናስቀምጠውና ዘንድሮ እንቁጣጣሽ jumping ምን አየህ ግን ቴሌቪዥን ታይ ነበር?
ኧረ በስመ አብ፣ ቴሌቪዥን አዎ፣ አይ ነበር።
Projects ነበረ የበዓል?
አዎ፣ ከ2009 ጀምሮ አስታውሳለሁ የበዓል ፕሮግራም ፕሮጀክቶችን የሰራው እግዚአብሔር ፈቅዶ አንደኛ ነው የሚወጣው ፕሮጀክቴ። ከወጥቶም ደግሞ እኔ ወረቀት ላይ ያስቀመጥኩትን ጣቢያው ላይ አውለዋለሁኝ። እንደገና ደግሞ በገንዘብ ደረጃም ደግሞ ለጣቢያውም ለእኔም ተጠቃሚ ሆነን ነው የምንሰራው። እኔ ስር ደግሞ ለሚሰሩ ሰዎችም economical ተጠቃሚዎች ናቸው። ለሀገሬም ደግሞ ጥሩ ግብር ከፋይ ነው ብዬ አስባለሁ፣ የሚመጣው ገንዘቦች ማለት ነው። እና ለዚህ ለ4 ለ5 ዓመታት ያህል ያለማቋረጥ አዲስ ዓመትን፣ ዘመን መለወጫ ቅዱስ ዮሐንስን፣ ገናን፣ ፋሲካ፣ እነዚህ ሶስቱን በዓላት እንደዛ ነው የማዘጋጀው።
ገና፣
እና አጋጣሚ የባለፈው ፋሲካ ላይ ልሰራ ስል ኮሮና ገባ።
ገባ።
ኮሮና ሲገባ የፋሲካ ስራ almost ዘጋው። በቃ ለቴሌቪዥን ደብዳቤ ጽፌ እንግዲህ ሀገር አቀፍ ጉዳይ ነው፣ ምክንያቱም መሰብሰብ ክልክል ነው በአዋጅ እና መስራት አልችልም ብዬ ለቴሌቪዥን ደብዳቤ ያስገባው። ኢትዮጵያ ቴሌቪዥንን በጣም ማመስገን እፈልጋለሁ። አንደኛ እናት ጣቢያ ነው፣ ብሔራዊ ጣቢያ ነው።
እውነት ነው ለሁላችን።
ለእኔ ብሔራዊ ጣቢያ ነው። ኢትዮጵያን የማይባት ነው። ይሄ በፖለቲካዊ እንደምታውን ምናምን ነገር ይሄ የመንግስት ትንፋሽ የማስፈጸም ያለማስፈጸም ጉዳይ የቆመለት ጉዳይ አለም ነው።
እዛ ይቀመጥ።
ይስራ ነው፣ ችግር የለብኝም። ከዛ ውጭ ግን ብሔራዊ ጣቢያ ነው። እየተማርኩ የሰራሁበት የሰራው የተማርኩበት ጣቢያ ነው ኢትዮጵያ ሬዲዮና ኢትዮጵያ ቴሌቪዥንና ይህንን አብረን መስራታችን፣ መልካም ግንኙነታችን ታሳቢ ማድረግ አብረን ነው። ፕሮጀክት fail ሲያደርግ አብሮ ነው ኢቲቪን fail የሚያደርግበት፣ አብሮ ነው የአየር ሰዓቱን ገቢ የሚያጣው። እና እሱን tolerate አድርጎ ፋሲካን ከሰርን አብረን፣ እኛ ችግር የለም ብለን ገባን። ከዛ እንደገና ደግሞ ዝም ብለን በቃ ስራ ሲጠፋ እኛ የበጎ አድራጎቱን ስራ ብቻ ቀጠልን። በየቤቱ እየሄድን የኮሮና የሚጋለጡ ሰዎችን፣ ችግረኞችን መርዳት፣ እንደገና ደግሞ በየቤቶችን መስራት ምናምን ዝም ብዬ መስራት ጀመርኩ። ነቅ ቲዩብ ላይ እነዚህ እየለቀኩ ምናምን ጓደኞቼ በሚረዱኝ እንደዚህ አይነት ስራ እየሰራሁ ቆየሁና አሁን ደግሞ New Year ተበረታታውና ፕሮጀክት አስገባው። እንደዚሁ አንደኛ ወጥቶ አለፈ። እሱን ለመስራት ቅድመ ሁኔታዎችን አመቻችተን ብዙ ነገሮችን ልንሰራ ስንል እንግዲህ እንደምታየው 15 ቀን ሲቀረው ለበዓሉ ወይም ደግሞ ጳጉሜን ጨምሮ 20 ቀን ሲቀረው ወደ production በምገባበት ሰዓት ላይ ስፖንሰሮችም ነበሩኝ፣ አስገብቼላቸው ምላሻቸውን ደግሞ ሊሰጡ የተዘጋጁ ነበሩ። ልንሰራ ስንል እንግዲህ የስራው 15 እና 20 ቀን ሲቀረው በ16 የፍልሰታ ጾም ፍቺ ጊዜ አሪፍ ስሜት አልነበረኝም። በ17 ወደቅኩኝ። ይሄ ነው እና በቃ ትልቅ ኪሳራ ነው በጣም።
ቀላል አይደለም።
አዎ፣ እነዚህን even የኮሮና ወቅት ራሱ በስራዎች በጣም በተዳከሙበት ሰዓት ላይ እኔ ብዙ አልቸገርም። Economically ማለት የምራብ ሰው አይደለሁም። እንደገና ደግሞ እግዚአብሔር ጭቃውን አሻግሮኛል። በፊት በእርግጥ በጣም የድህነት ምሳሌ መሆን እችል ነበረ። ግን ያንን ጭቃ አሻግሮኝ እግዚአብሔር እንደዛ አልቸገርም። አሁንም ወደፊትም አልቸገርም። ምክንያቱም በምን መልኩ መኖር እንዳለብኝ፣ ነገሮችን ከምን ጋር አገናኝቼ መኖር እንዳለብኝ፣ ለእህል ውሃ ምናምን የሚቸገር ሰው አይደለሁም። እግዚአብሔር ገልጦልኝ ነገሮቹ ተስተካክለዋል ማለት ነው። ግን አንዳንድ ጊዜ እንደ ተቋም ግን ብዙ ሰራተኛ ነው ያለው፣ ቋሚ ሰራተኛ አለ። ጊዜያዊ የ art ስራ ደግሞ እኔ የምሰራቸው ስራዎች ደግሞ የ crew ስራ ነው። ዝም ብለህ የዛን ቀን የበዓል ድባቤን ካየው ሙሉ ባንድ ነው የማሰልፈው፣ ሙዚቀኞች ነው የማሰልፈው፣ ዳንሰኞች አሉ ምናምን አሉ። Even የሚመጡ ሰዎች መሀል ላይ በእንግድነት ራሱ እነሱን የሆነ ነገር የምታደርግበት በጣም ከባድ ነው። የኛ ስራ የ crew ስራ ነው፣ የቡድን ስራ ነው።
እውነት ነው።
ያንን ታሳቢ ማድረግ አሁን ቢሮዬ ሚናሮል ህንጻ ነው፣ የዶክተር ህንጻ ላይ።
እመቤታ።
ኮቪድ ከገባ በኋላ በምንም ተአምር እንዳልጨነቅ አድርጋ የቢሮ ክፍያ አታስከፍለኝም። እና ማንም የለም እንደዚህ ያደረገ። ብዙዎቹ ምሳሌ ሊሆኑ የሚችሉ የሰሩ አሉ። እንደዚህ አንድ ወር የሁለት ወር ምናምን የተው ሰዎች አሉ። ግማሽ ወር ምናምን የተው አሉ እና ግማሽ ክፍያ የተው አሉ። ዶክተር እመቤት ግን ምንም ነው እስካሁን ድረስ ማለት ነው። እና እኔ አሁን እንደውም እየተሳቀቅኩ ነው። አይ ካሁን በኋላ በደንብ እከፍላለሁ ብዬ ይርን ጎብዤ ልሰራ ስል እንዳየኸው መጣ ተኛው።
ተያዝኩኝ።
ለኢቲቪ እንደተለመደው ደብዳቤ እኔ እንደውም አይደለም ያስገባሁት፣ production manager ነው ደብዳቤ ያስገባና በቃ ተሰርዟል ሲባል ኢቢሲ ድጋሚ እጅ ነሳለሁ። እጅግ በጣም አመሰግናለሁ። አብረን የከሰርነው ነገ ደግሞ ጥሩ ቀን ስለሆነ አብረን ሰርተን እንቀየራለን። ኢቲቪም ይህን ነገር ተቀብሎ እንደውም ለእኔ ድጋፉን ነው ሲሰጠኝ የነበረውና በዚህ መልኩ ነው እንትን ያልነው። ሕክምናውም እንዳየኸው ደግሞ እንግዲህ በዚህ ከጀመርነው አይቀር ሰው ልጅ ቢኒን ጨምሮ እነ ደሩዝ ሀረሩ፣ እነ ሰይፉ ፋንታሁን፣ እነ ዋልተ ንጉሥ ዘሸገር፣ ተቦርነ ነገር እነሱ የኔን ነገር አየር ላይ በመዋል ያለውን ገና መጀመሪያ ስገባ እኔ እንደ ማንኛውም 20 ሺህ ብር ይዤ ነው የሄድኩት እና ምክንያቱም በጣም ቢበዛ ማለት medium class ላይ ያለው ሰው ነኝ፣ 50 ሺህ ብር 100 ሺህ ብር ከፍዬ እታከማለሁ ነው ያልኩት። በጣም ቢበዛ ነው እሱ። ሲሄድ ገና የሚያዘው ብር የሆነ ብር አለ ደነገጥኩ። በሳምንት ውስጥ ብሩ ወደ 200 ሺህ ብር ሲደርስ እንዲህ ተባለ። በቃ ከዛ ያለውን ነገር ሲያዩ በግድ ነው እንደውም እና በውጭ ሀገር ያሉ ጓደኞቼ GoFundMe ከፈቱ። ፋሲል ኃይለሥላሴ የፈረንሳይ ልጅ ነው። ሲጀመር እኔ መጀመሪያ የሰፈራችን እዛው ስንረዳዳ የነበር ሰዎች እዛው እንረዳዳ የሚል concept ነው የነበረው። እንደዚህ አደባባይ ላይ ይወጣል ብዬ ምናምን አልጠበቅኩም ነበረ። እዛ GoFundMe ያቋቋሙ እነ ፋሲል ኃይለሥላሴ፣ ካሱ የኔ እህት ያለች አሜሪካን ሀገር ናሽቪል፣ እንደገና ደግሞ እነ ልጅ ቢኒም እንዳልኩ ነው። ፋንትሽ በቀለ የፈረንሳይ ልጅ ናት። በጣም እንደዚህ በጎ አድራጎት ላይ በጣም ከነ ቤተሰቧ ማለት ነው። እነ ታማኝም እነ
የቱን ጠርተን
ወይ ጉድ፣ እነ ኢየሩሳሌም እህቶቿ ማለት ነውና በጣም ደነገጥኩ እዛ ጋር። በጣም ግን ከሁሉም በላይ የገረመኝ እኔ አርቲስቶች፣ በአሜሪካን ሀገር ያሉ አርቲስቶች በትወና ላይ ያሉት ሳይሆን ከትወና ውጪ ሙዚቀኛ፣ መሳሪያ ተጫዋች፣ በቃ በጣም እንደዚህ ድምፃውያን፣ ትላልቆቹ ድምፃውያን አንድ ላይ ሆኖ ምናምን ነገር ማለት art እንደምታውቀው ጽፌዋለሁ ነው ፌስቡክ ላይ። እዚህ አዲስ አበባ ላይ ስንኖር እንደ ድምፃዊ፣ መሳሪያ ተጫዋች፣ ተዋንያን ምና እንደየምንሰራው ስራ እንደየርዕሱ ራሱ crew ይፈጠራል፣ group ይፈጠራል። ባህሪው ነው፣ የስራ ባህሪ ነው።
መልካም ነው። ያ group ይጠያየቃ ምናምን።
ከሚመስልህ ጋር ነው የምትይው።
እኔ ምንም አንድም ጽዋ የለኝም፣ ምንም group የለኝም እዚህ አዲስ አበባ ላይ እንደምታውቀው። እና በቃ ደነገጥኩኝ። ምንም ነገር በመልክ እንኳን አይቻቸው እንደዚህ በአካል አውቃቸዋለሁ በሙያ ደረጃ፣ እንደዚህ በአካል እንደዚህ እንዳንተ አይቻቸው ማላውቃቸው ሰዎች እንኳን በጣም አዋጥተው የሕክምና ወጪ ምናምን ለመሸፈን ያደረጉት ነገር በጣም ስሜቴን የነካኝ በእውነት። በቃ እና ቅድም እንደነገርኩ በቃ ምን አይነት ዕዳ ነው ያለብኝ እኔ ግን በቃ ካሁን በኋላ ብዬ እንዳስብ ያደረጉኝና በጣም እጅ እነሳለሁ፣ አመሰግናቸዋለሁ በጣም። ሌሎቹም እንደዚሁ ይህንን ሲሰሙ ደግሞ እንዳየው በሽታው የኢኮኖሚን ችግር ፈጣሪ እንደመሆኑ መጠን የዴይሊ ውሃ ሙሉ ሕክምና ወጪን እሸፍናለሁ ብሎ ቃል ገብቷል። እሱ ቃል ገባ አልገባ ያው ቤተሰቤ ስለሆነ የሚገርም አይደለም። ባለቤቱ አቶ ይበሉ መሴዋና የስራ ኃላፊዎች እንደዚሁ አመሰግናለሁ። የስሙር ትሬዲንግ ባለቤት በመጀመሪያ ደረጃ ነው መጥቶ፣ ከሁሉም ግን ቅድሚያ መጀመሪያ ላይ ቶሎ የመጣው የብርቱካን አማኑኤል አስመጭና ላኪ የሲኖትራክ ማስታወቂያ ሰራ ነበር።
አዎ አዎ።
እሱ company ወደ ትልቅ መርታ አምጥቶ አሁን ወደ ሀገራችን ዘይት፣ የመኪና ዘይት እያስመጣ ነው፣ ኩምቢ የሚል ዘይት። ያንን ማስታወቂያ ለ New Year ፕሮግራም የፕሮግራሜም ስፖንሰር ነበር በነገራችን ላይ። ያንን አዩ፣ መታመሜን አዩ ምናምን ነገር፣ የመጀመሪያ እዚህ ቁጭ ብዬ 100,000 ብር ባንክ አካውንቴ ላይ ያስገባልኝ የኩምቢ ዘይት አስመጪ ባለቤት አቶ መኮንን ገብረአራና ይባላል። ባንክ አካውንቴ ውስጥ መጀመሪያ 100,000 ብር ያስገባልኝ እሱ ነው። ከዛ በኋላ ሌሎችም የስሙር ትሬዲንግ ባለቤት አቶ ስለሺ እንደዚሁ 100,000 ብር አካውንቴ ላይ ያስገባ። ስለዚህ ሕክምና ወጪን ምንም ነገር እንትን የሚለኝ አይደለም። በጣም ከከፋ እኔም ብዙ እንትን አልልም ነበርና ግን ለካ ሰው አለኝ የተጨማሪ ኃላፊነት እንዲጥሉብኝ አደረጉና እጅግ በጣም ነው የማመሰግናቸው።
እሱ ነው ትልቁ ነገር እሱ ነው።
አንዳንድ ጊዜ እንደዚህ አይነት ነገር ስጠራ ስም ትረሳለህ።
አዎ ግድ ነው።
ያስታመሙኝ ጓደኞቼ እኔ production ላይ የሚሰሩት የሰፈሬ ልጆች፣ ምክንያቱም በሽታው እንደምታየው ተላላፊ ነው። አብረውኝ ነው የነበሩት፣ እንዳለ ሰብስቤ ነው ያስገባቸው። የሚገርሙ ኮሮናን ብቻ አይደለም test እኔ pneumonia ው በጣም ጎድቶ የነበረ ሰው እንዳለ pneumonia ም test እንዲያደርጉ ያደረኳቸው ሁሉም ኤክስሬ እንዲነሱ አድርገን ኮሮናም negative አብረውኝ የነበሩ ሰዎች ማለት ነውና negative ነው የሆነልኝ።
ልክ ደግ አደረክ።
እድለኛ ነኝ። በጣም ነው ያስታመሙኝ። እነ ነባ፣ እነ አሜሪካ፣ እነ ሚጡ፣ ሌሎችም ጓደኞቼ አሉ። በጣም አስታመሙኝ። እኔም እጅግ በጣም አመሰግናለሁ። ስም አንዳንድ ጊዜ መጥፎ ስም መጥራት በጣም
አይ ይረሳል፣ ይረሳል። እኔ ምን እንደምልህ ታውቃለህ? ነገሮች አሁን ይለፉ። አሁን በጣም ጥሩ ሁኔታ ላይ ነው ያለኸው። እርግጠኛ ነኝ የሆነ የምታመሰግንበት በደንብ ተዘጋጅተህ አስበህ አቅደህ የምታመሰግንበት ጊዜ ይኖራል። የዛኔ ግን ሰዎችም እኔ አሁን ከተነጋገርናቸው ነገሮች በተለይ በዚህ ሀሳብ ላይ የምረዳው ነገር ምንድን ነው? ሰዎች አክብሮታቸው ፍቅራቸውን አሁን ይሄ ቸግሮ ማድረግ መረዳዳት ምናምኑ ሳይሆን ሰዎች የሚሰጡት ክብር ቅድም ብለዋል። ከመጀመሪያ ጀምሮ ያለውን ነገር ስናይ የበለጠ ኃላፊነት እንዲሰማን የበለጠ የተሻለ እንድንተጋ የሚያደርግ ነገር ነውና እኔ ከገንዘቡ በላይ በገንዘቡ ውስጥ ያለው ክብር ነው የሚታየኝ።
በጣም መጥተው አሁን የሌሌ ውሃ ባለቤት አቶ ይበሉ በሊማ ኢንተርናሽናል ቢዝነስ ትልቅ የይበሉ ቢዝነስ የሚባል group ትልቅ company ዎች ነው ያሉት። በጣም ብዙ share company ዎች አሉና መጥቶ እንግዲህ አይገባም ነገር እንግዲህ እንደምንም ብዬ በመስኮት ወጥቼ እንትን አልኩ። ምንም ነገር እንደዚህ አይነት ነገር እንዳታስብ ካደረገው ይልቅ ሊያደርግ ያሰበበት መንገድ ነው። የስሙር ትሬዲንግ ባለቤት ያልኩ ደግሞ አቶ ስለሺ አማካሪ ነው፣ በስራዬ ላይ በ life ኤ ላይም አማካሪ ነው። በጣም መልካም ሰው ነውና በምን ቋንቋ ትገልጻቸዋለህ? እነዚህ ማለት ጉልበት ነው የሚሆነው።
እውነት ነው።
ከዛ በኋላ ግን በጣም ነው የሚጨንቅህ፣ እዳ ነው የሚሰማ። ብታይ እንደዚህ ሰዎች እንደዚህ በሆኑ ቁጥር ባለሙያዎች ደበበ እሸቱ በጣም ነው የምወደው፣ በጣም ነው የማመሰግነው።
ከባድ ነው።
ጠዋት ስነሳ የመጀመሪያ sound የሚያደርገኝ የእሱ text ነው። ስከፍተው በቃ አሞኛል እንዳትል፣ እንዳትሰማው፣ እንዳትቀበለው፣ ደህና ነኝ በለው። እንደዚህ አይነት ይሄ በነገርኩህ ተራ ቋንቋ አይደለም፣ ደሳስ በሚል ቋንቋዎች።
የሚያነቃ motivate ያደርግ
አዎ። ከዛ ማታ ላይ ልተኛ ስል የእሱን text ደግሞ ምን አይነት ነገር ነው።
ደስ ይላል በጣም።
እንደ ቤተ ክርስቲያን ሰው ደግሞ የሚገርም ነገር እዛ ማለት በጣም ክፉ መንፈስ መሆኑን በሽታው ተጨማሪ ነገር ብነግርህ ጸሎት ማድረግ አልቻልኩም። ልክ የመጀመሪያውን ጸሎት ላደርስ ስል እዚህ እንቅ ያደርገኛል። እፍን።
ኢየሱስ ክርስቶስ በጣም ከባድ ነው።
የአንደበት ያለውን ጸሎት ተው፣ ድምፅ አውጥተህ የምትለውን ጸሎት ሳይሆን የህሊና ጸሎት አድርግና እንደው የአዘቦት አቡነ ዘበሰማያት እንቅ ነው የሚያደርገኝ። በቃ ስለዚህ የኢትዮጵያ ሕዝብ በቃ ይጸልይልኛል። ዝም ብዬ መተኛት ጀመርኩ። በቃ ተውኩት። አባቶች ተናገርኩ ምናምን ነገርና በዛን ሰዓት ላይ አጽናኝ መልእክቶችን የደበበ እሸቱ በጣም ይለይ ነበር እና እጅ እነሳለሁ። ሌሎቹ ወዳጆች በሙሉ አርቲስቶቹ ምናምን የእናንተ የምናምን ነገር እንደዚህ የሚነገር አይደለም፣ ያው የሚጠበቅም ስለሆነ ማለት ነውና በጣም የተሻገርኩት በእንደዚህ በሰዎች ድጋፍ ነውና ምክንያቱም የስነ ልቦና ጫና አለው እንደምታውቀው፣ economical በጣም ነው።
አዎ፣ አይ ጥያቄ የለውም፣ ጥያቄ የለውም።
ሂሳብን ነው የሚመጣልህ። እንደገና ደግሞ ሌሎች ተደራራቢ ችግሮች አሉ። በቃ ማህበራዊ ነገሩን ቁርጥ ነው የሚያደርገው። እኔ ተከብቤ የምኖር ሰው ነኝ። ብቻዬን ምግብ መብላት የማልችል ሰው ነኝ ምናምን ነገር ባዶን ስትኖር በቃ አንድ ቤት ውስጥ ቁጭ ስትል ምናምን ነገር ምንድን ነው የምታደርገው?
አይ ከባድ ነው፣ ከባድ ነው፣ በጣም ከባድ ነው። እንኳን እግዚአብሔር አተረፈ በድጋሚ።
አሜን።
ቀላል አይደለም። እንግዲህ የበዓሉንም ስራ አውርተነዋል። እርግጠኛ ነኝ በሙሉ ኃይልና በሙሉ አቅም በተሻለ ሁኔታ ገና ከፊታችን ይመጣል። እግዚአብሔር እድሜና ጤናውን ይስጠን፣ እንሰራለን። መለያ ስለሆነ አንዱ ማለት ነው። አድማጭ ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት የልጅ ቢኒን ቲዩብ ነው። ፕሮግራሙ በእኛ ቤት ነው። ከንብረት ጋር እያደረግን ያለነው ቆይታ ይቀጥላል። የልጅ ቢኒን ቲዩብ subscribe አድርጉ ለማለት እወዳለሁኝ። ቅድም ነቅን ነካ አድርገን አልፈናት ነበረ። አያይዘህ ትመልስልኛለህ። በነገራችን ላይ ነቅን ሳየው ማለት ነው እነ አለልኝና ጥላሁን ጋር ትሰራ ነበረ በፊት። እኔ ከነሱ ጋር በጣም ረጅም ጊዜ ይሄ በጣም አስተማሪ የሆኑ በደንብ በቃ ማለት ግልጽ ያለ ቀጥታ ትምህርታዊ የሆኑ ነገሮች ነበሯቸውና እንደዛ አይነት ነገር አየሁበት። ቀጥታ ሰዎች እንዲማሩበት እንዲለወጡበት ተደርጎ የሚሰሩ ነገሮች ማለት ነው። እሱን ከዛ ጋር ግን ተያይዞ ንብረት ከትወና ባሻገር በኪነ ጥበብ ውስጥ ምንድን ነው ድርሻው? በሌላ መልኩ በምንድን ነው የሚያገለግለው?
እንግዲህ ያው እንዳልከው አለልኝና ጥላሁን ዘውገና አለልኝ መኳንንት በኢትዮጵያ ይሄ የ educational type የሚባሉ ድራማዎች ታሪክ ሊመሰገኑ እጅ ሊነሱ የሚገባቸው ሰዎች ናቸው። እኔ የድራማዬን season break ሳከብር ሁል ጊዜ ስለ ድራማው እየሰራሁ አይደለም አሳልፈው፣ ዝክረ ምስጋና የሚል አለኝ። ዝክረ ከሞቱ ሰዎች ውስጥ አንድ ዘክራለሁ፣ ካሉት ውስጥ ደግሞ በቁም ደግሞ አመሰግናለሁ። እና የመጀመሪያ episode ን መሸጋገሪያ ስሰራ፣ season break ስሰራ የዝክረ አብርሃም አስመላሽ ምስጋና ላለልኝና ለጥላሁን ዘውገ የሚል ነው። የዜግነቴን ተወጥቻለሁ። በዚህ አመሰግናቸዋለሁ። ከዛ ውጪ ስለ ነቅ ስጠይቀኝ ነቅ እንግዲህ ነቅ በቃ ማህበራዊ ችግሮቻችን ላይ አንድ ነቅ ማለት ክፍተት፣ ስንጥቅ፣ ቀዳዳ ነው። የግዕዝ ስርወ ቃል ነው። ቀዳዳ፣ ምንጭ፣ ስንጥቅ ምናምን የሚል ነው። ያው በማህበራዊ ህጸጾች ላይ በማህበራዊ ክፍተቶቻችን ላይ ርዕስ አንስቶ ለምሳሌ የአንዲት የሴተኛ አዳሪ ወይም የአንድ የሰካራምን ታሪክ፣ የግለሰብ ታሪክ የሰፈር በዛ በስካሩ ላይ humor እንፈጥራለን፣ እንሳለቅና የመዝናናትን ከፈጠርን በኋላ መጨረሻ ላይ ግን የዛን የሰካራም ወይ የዛች የሴተኛ አዳሪ እህትን ታሪክ ሰፈራዊ አካባቢ አድርገን ነው እናሳድገው ኢትዮጵያ የምትባል ስንነሳል ሀገር ላይ ምን አይነት ለውጥ ምክንያቱም ቤተሰብ ነች፣ የቤተሰብ ነው የሀገር መሰረቱና ሀገራዊ ነገር አድርገን የሚቋጭ አይነት ድራማ ነውና ከባድ ነው። በየሳምንቱ አዳዲስ ሰዎች፣ አዳዲስ ታሪክ፣ አዳዲስ መቼት ላይ ማለት ነው የተለያየ ቤት ነውና አሁን በኮሮና ያቆምንበት ምክንያት የመስራት አቅም ምናምን አንሶን ሳይሆን እኛ የሰው ኃይልም ወይ ምናምን የተለያየ ነገር አጥሮን ሳይሆን እኛ ቤት መቼት በተለያዩ ቤቶች ነው እየሄድን የምንሰራው። ያን እንዴት አድርገን እንሰራለን በዚህ ጊዜ ከሚል አንጻር ነው እና ድራማው በዚህ መልኩ ነው። ከዛ ውጭ የኔ role የሚባለው እኔ ያው ድራማው ላይ በርካታ ድራማዎችን ደርሳለሁ፣ ጽፋለሁ፣ ዝግጅትም እኔ ነበርኩኝ። ግን ምንድነው እኔ መጨረሻ ላይ caption ሲጻፍ ደራሲ ንብረት ገላው፣ ፕሮዲውሰር ንብረት ገላው፣ አዘጋጅ ንብረት ገላው። ይህን ንብረት ገላው የሚባለው እኔ አልወድም እንደዚህና ምንድን ነው በቃና ለብዙ ሰዎች እድል እሞክራለሁ።
ድምፅ አይነ
ከዛ በኋላ ድራማውን የተለያዩ ሰዎች እየተፈራረቁ እነ በፍቃዱ ከበደ፣ እነ ሌኒ፣ የተለያዩ ሰዎች direct እንዲያደርጉት እድል ሰጠው። በድርሰትም ደግሞ በብዛት በቃ ውብሸት በሻወረድ በጣም ጎበዝ ልጅ ነው እና ሌሎችም ሰዎች እንዲሰሩ ጋብዛለሁ። እንትን ደግሞ ትወናው ላይ ከታዋቂዎቹ እና ከአንጋፋዎቹ በስተቀር ደግሞ ማንም ሰው በፎቶ ነው የምንመርጠው። ፎቶ ይሰጠናል። በፎቶ እንመርጥና ያው ብዙ ያጋጥማል።
አቅም እስካለው ድረስ፣ ሩቅ ነው።
አንዳንድ ጊዜ ፎቶና ሰው ሲመጣ በጣም እየተለያየ በጣም ነው የሚያስቸግር። ግን ያንን ተግዳሮት አልፈን በእንደዛ ነው በጣም በብዙ መቶዎች የሚቆጠሩ አዳዲስ ልጆችን የመጀመሪያ ጊዜ ቴሌቪዥን መስኮት ላይ የቀረቡ ልጆችን በማውጣቴ በጣም ደስ ይለኛል። በነቅ ድራማ ማለት እና በአንደኛ ዓመቴን ሳከብር ይመስለኛል ከተሳሳትኩኝ ዝክረ መላኩ አሻግሬ፣ እነ ጥላሁን ጉግሳ፣ እነ ተስፍሽን፣ እነ ተስፋዬ ገብረሃናን በጣም ትላልቅ ሰዎችን ያወጣ ታላቅ ሰው ነው እና እሱን አስታወስኩኝ።
እውነት ነው፣ እውነት ነው።
ካለፉት ውስጥ ካሉት ውስጥ ደግሞ ማህበራዊ ህጸጾችን አውጥቶ ድራማ በመጻፍ ለእኔ በቃ ግርም የሚለኝ ሰው ኃይሉ ጸጋዬ የሚባል ደራሲ ነው። ኃይሉ ጸጋዬን ደግሞ አመሰገንኩኝ ማድረግ እጅ ነሳሁኝ እና እንደዚህ አይነት ፕሮግራሞች በነቅ ድራማ ውስጥ እንደዚህ አይነት ነገሮች ተሰርተዋል።
ይገባል። እውነት ነው። ጎሽ።
ከዛ ውጪ ያው የሰራናቸው ቤቶች፣ የወር ደመወዝተኛ ያደረግናቸው ሰዎች፣ ምናምን ነገር እነሱ በጣም በርካታ አሉ። እግዚአብሔር የተመሰገነ ምክንያት ሆነን ማለት ነው በድራማው ስም።
ከድራማው ባሻገር ጎን ለጎን በጎ አድራጎቱ እኩል balance ሆኖ ይሄዳል።
ይሄዳል።
ትልቅ ነገር ነው። በጣም ትልቅ ነገር ነው።
እና የኔ ስራም እንደነገርኩ ነው። በቃ በዛ በኩል ፕሮግራሙ manage ታደርጋለህ። ከፕሮጀክት መቅረጽ ትጀምርና ምናምን ብዙዎቹን ስራዎች ያው እንደ ማለት በጣም ቅንጡ company አይደለም ያለኝ company፣ ብዙም መስቀል የምሸከመው ነው እኔ። አንዳንድ ጊዜ ደግሞ የማስታወቂያ ደንበኞች ሲመጡ እንደምታያቸው አሁን ግጥም ዜማዎችን የምሰራው፣ ዜማ እንኳን ሌላ ሰው ይሰራልኛል። ግጥሞችን ምናምን በብዛት እኔ ነኝ የምሰራቸው። የማስታወቂያዎችን ችግሮቼ ማለት ነው። እኔ የምፈልገውን የሚመጡ ናቸው ብዙዎቹ ደንበኞቹ፣ ልክ እንዲሰራላቸው ወይ እንዲያነብላቸው የሚመጡ ሰዎች ናቸው። ንብረት ማለት ነው። በዛ መልኩ ያው ብዙዎቹን ስራዎች እኔ ነኝ የምሰራቸው።
በአጭሩ ዘርፈ ብዙ የኪነ ጥበብ ባለሙያ ብንለው ማጠቃለል የሚቻል ይመስለኛል። መድረክ ትመራለህ፣ ግጥም ትጽፋለህ፣ ድርሰት ትጽፋለህ፣ ታዘጋጃለህ፣ ትተውናለህ። በጣም ሰፊ ሰፊ ሀሳብ ነው። ስለዚህ ዘርፈ ብዙ የኪነ ጥበብ ባለሙያ በሚለው እንይዘዋለን ወንድማችን። ካላመንክበት እንግዲህ ካላመንክበት ችግር።
ይከብዳል ብቻ ያው።
እኔ የምልህ ግን ንብረት እንደዚህ እንደዚህ ላወራው ነው፣ ወደ እሱ እየሄድኩ ነው ምናምን ስል ማለት ነው፣ በምን ዙሪያ? ያው ሰፊው ያው ከጤና ጋር በተያያዘ እንደዚህ አሳልፎ ምናምን ስል አንተም ነካ ነካ አድርገው አልፈዋል። እኔ ሞትን አልፈራም፣ ብዙ challenge አይቻለሁ ምናምን ምናምን እያልከኝ ነበርና ምን አሉ መሰለ፣ እንዴ ንብረት እኮ ወታደር ነበረ፣ እንዴ ስንት ጥይትና ስንት ነገር ያለፈ ሰው ነው። ስለዚህ አሁን ይሄ ምን ይገርማል የሚል ነገር አመጡልኝ። እውነት ነው ንብረት?
ይሄን እንደ ጥላሁን ጉግሳ ሆድ ይፍጀው ብዬ ነው ማለት ነው።
በእውነት?
ብዙ መከራ ብዙ ችግር ያሳለፍኩ ሰው ነኝ። በቃ ሌላውን ሆድ ይፍጀው፣ ጊዜ አለው።
እሺ፣ ጊዜና ወቅት ጠብቀን መረጃውን እናገኛለን ብለን ተስፋ እናደርጋለን። ሌላው ንብረት ስላለፈው ህይወቱ ሲያወራ ምንም በነፃነት ነው የሚያወራው። ያሳለፈውን ድህነት፣ ያሳለፈውን ችግር፣ ያሳለፈውን ህይወት በጣም በነፃነት ያወራል ይላሉ። በተቃራኒው ደግሞ ማለት ነው ዛሬ ላይ ንብረት ጉረኛ ነው፣ በጣም ጉረኛ ነው የሚሉ ሰዎች አሉ። እንዴት ታየዋለህ?
ያ ምን መሰለህ፣ እኔ ጉረኛ አይደለሁም ማርያምን። እንደገና ደግሞ ምንድነው ሌላው ነፃነት።
አዎ፣ በነፃነት ያሳለፍከውን ህይወት፣ አዎ።
ምንም ችግር የለብኝም። ምክንያቱም ድህነት እኔ እንደውም እኔ በዘር ነው ያለብኝ። እኔ ቤተሰቦች እንዳትቀየሙኝ አደራችሁ። በቃ ምክንያቱም ሀብታም ዘመድ ፈልጌ ፈልጌ አጣሁ። ግን በስነ ልቦና የታነጹ፣ በባህል የታነጹ፣ በሃይማኖት በምግባር የታነጹ ቤተሰቦቼ በቃ ብዙዎቹ እኔ የሆነ ሀገር ገጠር ሄጄ አንዴ ለቤተክርስቲያን አገልግሎት ቲጂ ጋር አብረን ነበር። ከ190% ካህናት ናቸው ቤተሰቦች ማለት ህፃኖቹ ልጆቹ ራሱ ዲያቆናት ምናምን ናቸው። እና በጣም እና በዚህ ኢትዮጵያዊ ስነ ልቦና የታነጸ ቤተሰብ ነው ያለ። ድህነት ግን ጥግ ድረስ ነው። ምክንያቱም አዲስ አበባ ላይ ቁጭ ብለህ ትኋን የማያውቁ ልጆች አሉ። ትኋን ምንድነው ያለች ልጅ አለች። የቤት እንስሳ ነው። ቅማል የማያውቁ ልጆች አሉ። ቁንጫ ምንድነው ሲባል ቁንጫ ለዓመት በዓል ምናምን ነገር የሚገዛ ምናምን እንደዚህ ብዬ የምላቸው ልጆች አሉ። እና አንድ ጊዜ እንደውም የሆነ ትምህርት ቤት ውስጥ እንትና ማናት እቺ አይዶል ላይ ጎበዝ ዘፋኝ ማን ነበረች? ሀና። ሀና የምትማርበት ትምህርት ቤት ስሙ ጠፋኝ፣ ምን international የሚባል ትምህርት ቤት ነው። እንግዳ ሆኜ እከን ሂጄ አሁንና ልጆቹን አያቸው ደስ የሚሉ ልጆች ናቸው ምናምን ነገርና በቃ አሪፍ ነገር ላይ ከ medium ወደ ከፍ ያለ ህይወት ላይ የሚኖሩ ሰዎች ናቸውና እኔ ምን ላወራላቸው? እኔ ለልጆች የማወራላቸው ፍልፍሉ በቃ ልጆችን በጣም ነው የሚያጫውተው፣ ይችላል ብሎ ጸጋ ያለው ልጅ ነው። እኔ ቀልድ አልችል ራሴ የማስጠላ ሰውዬ ነው። ልጆችን ደግሞ treat የምታደርግበት መንገድ አለ።
አለ።
ያለኝ አማራጭ ነው። ከዛ ውጪ የሁላችሁ ልጆች አልኩና የምር ግን ልጆች ላይ መስራት እፈልጋለሁ። እና የሁላችሁ ልጆች እናንተ ቤት አሁን የምሳቃችሁ ደስ ይላል፣ ቦርሳችሁ ደስ ይላል፣ የያዛችሁት ምናምን ነገር የትምህርት ቁሳቁስ በጣም ደስ ይላል ምናምን። እኔ ግን የሚገርማችሁ ነገር የሚሄደው በባዶ እግሬ ነበረ። አንዳንድ ጊዜ የ75 ሳንቲም ይገዛልኝ። ሞጋ ጫማ ታውቃላችሁ? አናውቅም። በረባሶ ታውቃላችሁ? አናውቅም። የመኪና ጎማ ታውቃላችሁ? እናውቃለን። ከመኪና ጎማ ላይ ተቆርጦ የሚሰራ ሞጋ እግር የሚበላ ጫማ አልፎ አልፎ እሱን እያረኩ ነው ያደግኩት። እና እንደገና ደግሞ ምግብ በቀን አንዴ ወይ ሁለቴ ነው። እሱም ደግሞ ዝም ብሎ ምግብ ነው የምበላው ለመኖር እና እንደዛ ነው ያደግኩት ምናምን ስል አንድ ሕፃን ልጅ ጥያቄ ሳደረስን እጁን አወጣና የሚያምር ሕፃን ልጅ እከ ግን እንደዛ ሆነ የተማርከው ነው ያደግከው፣ እናትህ አትወድህም ነበር?
ኖሮ የተከለከልክ ነው የሚመስላችሁ።
እና የድህነት ጥግ እንዳትጠይቀኝ በቃ በጣም ቁንጫን አጣጥሚያ ትኋንን ቅማልን አጣጥሜ በምግብ አንድ ቀን ከነ ቲቢቲ ኢትዮጵያ ሬዲዮ እየሰራሁ እኔ ሙሉ ቀን ሳልበላ ውዬ፣ እናቴና አባቶቼ ደግሞ በጣም ጥሩ ጭንቅላት አለኝ ይመስለኛል ከቤተሰብ ውስጥ እና በጣም ለእኔም ተስፋ ያደርጋሉ እና ወረቀት ይዤ ነው የምዞር፣ ግጥም አለ፣ ድርሰት አለ ምናምን ነገር፣ ያን ይዤ ስዞር ምናምን እናቴም አባቴም ጎረቤት ዘመድ በሙሉ ማለት ነው፣ በሙሉ ሁሉም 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 ማለት ይቻላል እኔን በጣት የሚቆጥሩ ወይ ሁለት ሰዎች ናቸው አንተ ነገ ትልቅ ሰው ትሆናለህ ያሉኝ ሁለት ሰዎች ናቸው። ከዛ ውጪ ሁሉም ማለት ነው የጥላቻ እኮ አይደለም። በጣም ቶሎ ብዬ የሆነ ስራ እንድሰራ ነው የሚፈልጉት እና ይሄን ደግሞ የሚያደርጉት የጥላቻ ምናምን አይደለም። በጣም ነው የምንዋደደው ከቤተሰቦቻችን ጋር። ግን ተስፋ ያደርጉ ነበር በሚፈልጉት ፍጥነት የሆነ ነገር ሰርቼ የሆነ ገንዘብ የሚመስል ላይ ቤተሰብ የመደጎም ነገር ላይ ልደርስ አልቻልኩም። ወረቀት ይዤ ነው የምዞረው ምናምን እና ወረቀት ይዞ መዞር ነው የሚሉኝ ብዙዎቹ ማለት ነው። እና አንድ ቀን ኢትዮጵያ ሬዲዮ ሰርቼ አብርሃም አስመላሽን ይወዱታል እና ወሰዱት። መስፍን ጋሻውም ሄደ። ከዛ እኔ ሙሉ ቀን አልበላሁም። አስበው፣ አፌ ምራቄ ደርቋል። በእግር ነው የምመጣው ከኢትዮጵያ ሬዲዮ፣ አንድ ሬዲዮ ብቻ ኢትዮጵያ ሬዲዮ ነበረው ከአቡነ ጴጥሮስ ማለት ነው። ልጅ ነኝ። የጃልሜዳ መንገድ አንጀቴን ጉትት ነው ያደርገው። የፈረንሳይን ዳገት አስበው። ከዛ እኛ ቤት ዳገት ላይ ነው። አልቦኛ ምናምን ደክሞኛ ምናምን በቃ መሸ። ከዛ እናቴ ያው አትጨክንም፣ እናቴ ያላትና ያው እንካ ብላ ብላ ሽሮ ሰጠችኝ። በቃ እንግዲህ አስበው ምራቄ ደርቋል ምናምን አልቦኛ ጠግቤያለሁ ብዬ ላኩ መለስኩላት ቲቢቴ ማለት ነው። ከዛ ግን ሌሊት እንዴት ብዬ ልተኛ ልንገርህ። በቃ እሞ ምንድነው የአንድ ግጥም አለ፣ በእልም ባለው ሌሊት ቁንጫ ሲያራብኝ፣ ድቅድቅ ባለው ጨለማ ትኋን ሲቀዝንብኝ፣ እጄ የማይወራጭ አፌ የማይለፈልፍ ድህነት ደግ ነው ያስወስዳል እንቅልፍ የሚል አለ። እና ተስማምቼ ተኛሁ ከእነሱ ጋር እና ሌሊት ላይ እንደምንም ብዬ በእናቴ መቀነት እንደዚሁ አስሬው ምናምን ሆዴን ተኛሁ። ነጋ ምናምን ነገር life ቀጠለ ማለት ነው። እና እዛ ላይ ሁኜ ግን እኔ እንደ ትንቢት ተናጋሪ ሳይሆን ግን የሆነ ቀን life ኤ እንደማሸነፍ አውቀዋለሁ። ምክንያቱም ያን ጊዜ እኔ በአቋራጭ የሆነ ስራ ውስጥ ልግባ ምናምን ብል የምችልበት እድል ነበር። ግን art ውስጥ በቃ የኔ ጸጋ ይሄ እንደሆነ አውቀዋለሁ። መክሊቴን አላሳልፍም ብዬ ነው። እና በዛ life እንደዛ አድርገን ነው የመጣና ይሄንን ነገር ደግሞ ካልተናገርከው ምንድነው በቃ ብትናገረው አንደኛ ምንም ክብር የሚነካ ነገር አለ። ችግሩ ድህነትን ለምደህ መኖር ነው።
ወደ ተሻለ መሄድ፣
ድህነትን ለምደህ መኖር ድሃ ሆነህ መሞት ነው። ድሃ ሆነህ የሆነ ሰዓት ላይ መፈጠር ምንም አይደለም። እኛ ስንመጣ ራቁታችን ነው። ከዛ በኋላ ግን ሰርተህ እንድትበለጽግባት በተፈጠርክባት ዓለም ላይ ሰርተህ ተቀይረህ ድህነትን አሸንፈህ ምናምን ነገር መኖር በጣም እንትን ነው። ይሄንን ነው የኔ life የተሞክሮ ይሄ ነው። እንግዲህ ይሄ እኔን ጉረኛ አያስብለኝም ብዬ አስባለሁ። ራሴን በግልጽ ነው የማወራው። ከዛ ውጭ ደግሞ ድህነት ደግሞ ክፋቱ እንደሚያጠቃልል አንድ ጊዜ የኤችአይቪ ጥናት አንብቤ ያለሁኝ እና ብዙ ጊዜ ለኤችአይቪ የሚጋለጡ ሰዎች ስራ የሌላቸው ሰዎች ናቸው። ምክንያቱም እኔ እሄዳለሁ፣ ቅዳሜ መዝናኛ እጽፋለሁ፣ ከጻፍኩ በኋላ ትመሰጣለህ ምናምን ነገር ማታ ወቅት ትበላለህ። ከዛ ሴት ጠብስና ምናምን ነገር የሸኘህ ምናምን ነገር ወደዚህ በጨለማ ውስጥ ምናምን የምትሆነውን ነገር እያንዳንዱ ውሸታም ስለሆነ ነው እንጂ ብዙ percent ሰው ማለት ነው ውሸታም ስለሆነ እንጂ እንዴት እንደምንንቋሸሽ እናውቀዋለን። ግን የእግዚአብሔር ጥበቃ ታላቅ ነው። ይህንን እውነት አለመናገር ማለት የእግዚአብሔርን ከለላ እኔ ተጠንቅቄ እዚህ ደረስኩ ማለት ነው። ከኤችአይቪ እኔ ተጠንቅቄ ከብዙ በሽታዎች እኔ ተጠንቅቄ፣ ይሄ የእግዚአብሔርን ከለላነት መደበቅ ማለት ነው ለእኔ ማለት ነው። እኔ አልዋሽም፣ ይሄን እናገራለሁ። አንደኛ የሚደነቅ አይደለም፣ አሉታዊ ነገር ነው። አሉታዊ ነገር ላይ ደግሞ አሃ ብለህ እንድትማርበት ነው ከዛ ሰው እንደየራሱ እንኳን አሉታዊ ነገር ልንገር አይደል፣ በጎ አድራጎት ስራ ሰራ እኮ እኔ አሁን የምሰራው በጎ አድራጎት ላይ አንዲት ሴትዮ ሄዱ በቃ እንኩ ብዬ 10,000 ብር ሰጠኋቸው።
ያደርጋል። ይተረጉሙ።
አንድ እናት ናቸውና በቃ የመጀመሪያ ስላገኘኋቸው ማለት ነው 10,000 ብር ሰጠኋቸው። ከዛ በኋላ እንደማሳክማቸው ምናምን አይናቸው አያይም። ከዛ በኋላ comment ስታይ ምንድነው ምን ነው አሁን ለእኚህ እናት 10,000 ብር መስጠት ልታስገድላቸው ነው እንጂ በአንተ ቤት አሁን በጎ ነገር ሰርተህ ሞታል።
አዎ በጎ ነገር አሁን አይጠፋውም። አዎ
እኔ ደግሞ መልሳለሁ ነው እኔ ይኸው እንደዚህ እንደዚህ ሰራሁኝ እናንተ ደግሞ እንደምትሉት ስሩ ነው የምለው ነገር።
አዎ comment ኡን ትታችሁ።
አዎ እና እንኳን ይሄንን ቀርቶ ማለት ነው። እንትን የሚባለው ደግሞ ይሄ ጉረኛ ነው የሚባለው ከ art ሰዎች አካባቢ የሚችል ነገር ደርሰኛለች። አንድ ማስታወቂያ ባለሙያ እንደው ይየው ከፈለገ ይሄን ነገር ስሙን መጥቀስ እዚህ ላይ ትንሽ ነው። አባይ ግድብ ሄደን እኔ ጓደኛ የለኝም እንግዲህ art ኡ ላይ ብዙ እንግዲህ አሁን አንተ ጋር ብትኖር እየተሰዳደብንም እየተፎጋገርንም ቲጂ ብትኖር እንደዚህ ሆነ ወይ ደግሞ የሆኑ ሰዎች እንደፍንም እላለሁ። ከአርቲስቶች እኔ ብዙ ጓደኛ የለኝም፣ group የለኝም። እኔ የምውለው ጓደኞቼ እኔ እና እግዚአብሔር እናውቃለን። ከኔ ጋር የሚውሉት የሚያመሹት ሰዎች ጠረጴዛዬን ከቦ የህይወቴ ድምቀት የሚሆኑልኝ ሰዎች አሁንም ሲያስታምሙኝ የነበሩት ጓደኞቼ እኔ እና እሱ እናውቃለን። እዛ ጋር ደግሞ የለኝም እኔ ጀማ ማለት ነው። እና ጉረኛ የሚባልበት መስፈርት ግራ ግብት ነው የሚለኝ። በቃ ጉረኛ ነኝ። እሺ።
አራት ይሄ ከሆነ ጉራ ነው።
አዎ፣ ጉራ።
ይሄ ጉራ ከሆነ ጉረኛ ነኝ። ይመች። ወይ ደግሞ አጥንተን እንደርስበታለን። ጉራ ምንድን ነው?
ደርስበታል። ይኸው ኦክሲጅን አጥሮኝ ፍግም ልል አልነበር እንዴ? ለምንድን በምኑ ነው የሚጎራው?
ንብረት፣ በነገራችን ላይ እስቲ ወደ ቤተ ክርስቲያን እንመለስ። መቼም የኛ ነገር ድንገት አውደ ምሕረት ላይ ሲያዩን ያው ዘለን ቤተ ክርስቲያን የገባን የሚመስላቸው ሰዎች አሉና ንብረት እስቲ ያስተዳደግ፣ ምክንያቱም አገልግሎት ላይ በጣም አይሃለሁ ቤተ ክርስቲያን አካባቢ አሁን የሆነ ነው፣ ከልጅነት የነበረ ነው። ልሳንህም በጣም የተገራ ነው። ከአገልግሎቱ ጋር መቼም ብዙ ቦታ አብረን የሚሄድ እድሉንም ነበረን እና እንደው ይሄ እስቲ የነበረውን ቀደም ያለውን ነገር አያይዘህ ንገረኝ እስቲ አገልግሎቱ ላይ።
እኔ ያደግኩት ቤተ ክርስቲያን ግቢ ውስጥ ነው በራሱ። ፈረንሳይ አንቀጸ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አጥራችን አንድ ነው። እንግዲህ ስጋው ደግሞ ተፈትቶ ገና ከቤተልሔም፣ መቼም ቤተ ክርስቲያንን ታሪክ ታውቃለህ። ቋሚ ቤተልሔም ያላት በዓለማችን ብቸኛ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች። የሚገርም የሚገርም ነገር ነው። ከዛ የጌታ ስጋና ደም ወደ መክበሪያው ወደሚለወጥበት ቦታ ሲሄድ፣ ወደ ቅዳሴው ሲሄድ ማጠንቱ እኛ ቤት ይቀድማል። ወደ ቤተ መቅደስ ወደ ቅዱስ አዎ፣ ቤታችን በዛ እና ከዛ በኋላ ያደግኩት ያን ድምጽ እየሰማሁ ነው።
የዛን ያህል ቅርበት አለው።
ፊደል ምን ሲጀመር በቃ አልወ ለእግዚአብሔር እንቅድማ ለእግዚአብሔር ተብዬ ሀ ብዬ ነው ፊደል የተማርኩት። አቦጊዳ ብዬ ነው፣ መልእክተ ብዬ ነው። ከዛ ዳዊቴን ደግሜ ነው ያደግኩት። ቤተ ክርስቲያኒት ውስጥ በቃ እንትን ሰንበት ትምህርት ቤት ውስጥ አገልግሎቱ ላይ አይመስለኝም ነበር ያን ጊዜ ማለት ነው። ህይወት ነው normal። ሂዶ ቤተክርስቲያን ፍልሰታ ሲመጣ የምንሆነው ነገር ምናምን ነገር አገልግሎት አይመስለኝም። ጥምቀት ሲመጣ ምናምን ነገር የምንሆነው ነገር በሙሉ አገልግሎት አይመስለኝም ነበር። በቃ ህይወት፣ መደበኛ ህይወት፣ ምክንያቱም ሌላ ህይወት አናውቅም።
አና እውነት ነው።
እና በዚሁ ነው እዛው እረፍት ሰዓት ነው ቤተክርስቲያን ውስጥ ነው። እንደ የወይራ ፍሬ እንደሚበላው ብዙ ሰው ላያውቅ ይችላል። እኛ የወይራ ፍሬ እየለቀምን ትል ያለውና የሌለው እየመረጥን እየበላን ያደግነው በቃ። እና ቤተክርስቲያኑ ወዟን በደንብ ነው ማውቃት። ትላልቅ አባቶች እኛው ጋር ነበሩ፣ ያስተምሩን ነበረ። እና ቤተክርስቲያን ውስጥ በቃ እዛው ነው ያደግኩት። ከዛ በኋላ ይሄ መደበኛ ህይወት ምናምን ነገር ስትሄድ አቁመህ ወደ ላይ ስትሄድ ያው ትበላሻለህ እንደምታውቀው። ከዛ ተበላሸው። ተበላሽቼም ግን ቤተክርስቲያኔን አልተዋትም። እንኳን አሁንና በማይገባበት ቦታ የቤተክርስቲያን አምልኮ ልታስብ በማትችልበት የህይወት ገጠመኝ ውስጥ የነበርኩበት ሰዓት ላይ ያደግኩት ሚካኤል ነው። ሚካኤልን እኔ በጣም ነው የምወደው ቅዱስ ሚካኤልን። አንዳንድ ጊዜ በጣም የዋህ ሰዎች አሁን ሚካኤል፣ ገብርኤል ምናምን ስንል ሁሉንም አማልክት አድርገን እንደምንወስዳቸው የሚያስቡ ሰዎች አሉ። ድርሻውን አውቀዋለሁ። ሚካኤልን ድርሻውን አይደለም ያለበትን የህዋ status ና የት እንዳለ የእነማን አለቃ እንደሆነ በደንብ እናውቃለን። እንኳን ከፈጣሪ ጋር ልናገዳድረው ቀርቶ ማለት ነው።
እውነት ነው።
ማርያምን ስንወዳትም ደግሞ በዚህ ልክ አይደለም፣ ልናወራ በምንችል ልክ አይደለም። አሁን እኔ ማርያም ታማልዳለች አታማልድም የሚል ተራራ ጉንጭ አልፋ ክርክር ውስጥ እኔ አልገባም። ማርያምን እንዴት ቢሆኖ በአምላክ ሕሊና ታስባ ትኖር ነበር የሚለውን ሚስጥር ማወቅ ነው የምፈልገው እንጂ እዚህ ጋር ታማልዳለች አታማልድም ነገር ጉንጭ አልፋ ነገር ላይ አላወራም። So ቤተክርስቲያን ውስጥ ስታድግ ይሄ ነገር ይመጣል። ሳነብም ህይወት የሚሆኑ መጽሐፍቶችን ሳነብ ደግሞ የማነባቸው እንኳን የስነ መለኮታዊ መጽሐፍት ቀርቶ ማለት ነው ጸሐፊያን ራሱ በዛ የተገሩ ሰዎችን መጽሐፍ ፈልጌ ነው ማለት ነው። በቃ አሁን እዚህ አሁን ዘመናችን ላይ ያሉት አሉ አይደለ? ሳነብ በቃ ጽሁፍ ላይ የሚመጣል በረከቱ ብዙ ነው ምናምን ነገርና ግን የምነግርህ ነገር ከተበላሸው ከጠፋው በኋላ ግን እንደው በዚህ ጉዳይ ላይ እንደው ብናገር እፈልጋለሁ። እዛ አንድ አርቲስት አለች፣ አንተም ታውቃታለህና ማለት ህይወቴ በጣም ተራ ዱርዬ ኃጢአተኛ ምናምን ዱላው ላይ ምናምን ሁሉም ላይ ያለሁበት በቃ እና ዝም ብዬ በቃ ውሃ ቀጠለ ብዬ ምናምን ነገር በቀን አንዴ ምናምን ሳልጫወት አልገባም።
እውነትህን ነው።
አዎ። እና እንደውም አንድ የሆነ መጠጥ ቤት ነበር ቅድስተ ማርያም ትንሳኤ የሚባል ቤት አለ።
አለ፣ አዎ።
እኛ ቁጭ ብለን የሆነ የሚረብሽ ካለ ችግር እና ጸሐር አይደለም አጸዳዋለሁ እንጂ።
እኔው ነኝ በለኝ። ይጸዳል።
የሆነ ስራ በቃ አሪፍ አልነበርኩም። ያ የሰይጣን መንፈስ ነው። እና ህይወቴን የገራው እንደገና ወደ ቤተክርስቲያን እንድመለስ ከዛ ከብዙ ዓመት እንግልት በኋላ ተመልሼ አርቲስቶች ነበርክ መሰለኝ አላውቅም፣ እነ ዳንኤል ክብረት፣ እነ ብርሃኑ አድማስ፣ እነ ደረጀ ዲያቆን ደረጀ፣ እነ ማናቸው አንድ ላይ ሰብስበውን ወደ ከአዲስ አበባ ወጣ ብለን እህል ውሃ ተይዞ ምናምን መሰረት መብራቴ ነበረች አስታውሳለሁ።
ኢቲሳ ነው?
አይደለም፣ እሱ በኋላ ነው። እዚህ የመጀመሪያ አርቲስቶችን
ደብረ ብርሃን እነ ደረጀ ደመቀ፣ እነ ፍሬሕይወት መለሰ።
እንትን ሄድን ጊዜ አዎ እንትን ሄድ ነው ወደዚህ አባ ኪሮስ እኔ የመጀመሪያዋ እሷ ነች እና በቃ እኔም እዛ ውስጥ እንሰብሰብ ሰብስቡን እያልኩ ነበር ማህበረ ቅዱሳን እና መጀመሪያ እኛ እንሰራ አይነት ነገር አወራሁ።
Okay፣ እሺ።
ምክንያቱም እስኪ እንማር ምናምን፣ ምክንያቱም አንዳንድ ጊዜ ብዙ የኪነ ጥበብ ባለሙያ ቤተክርስቲያን ይወዳል፣ ግን የቤተክርስቲያን ስርዓት ላይ ደግሞ እውቀት ስለሌለው ብዙ ስህተት ይሰራል። ማንም ሰው ስህተት እንደሚሰራው ማለት ነው። እንኳን እኛ ቀርቶ በሚስጥር የከበሩ ሰዎችም ይሳሳታሉ። እና በቃ ህይወቴ የመጀመሪያ የተቀየረችው economically መለወጥ አልቻልኩም። እሰራለሁ፣ እጽፋለሁ፣ ይገጅ ወዳፍ ነው እና ልል እንኳን ጋር ሄዳለሁ፣ እጽፋለሁ፣ ተምራለሁ፣ ለእንደዛች ብር እቀበላለሁ። እዚህ ቤተሰብ መምሪያ ምን ምን ማልጽፈው ቦታ የለም ምናምን። አንደኛ ስሜ አይታወቅም። ምን ማድረግ አልቻልኩም። ጭንቅላት ወደ ገንዘብ ሊቀየር አልቻለም። የመጀመሪያ በቃ ማህበረ ቅዱሳን እንደ ኪነ ጥበብ ባለ አልታወቅም፣ ግን ያው በአርቲስቶች በሚታወቁ አርቲስቶች መካከል አብሬ ሆኜ ይሄን ሀሳብ ተነሳ። ኮርስ ጀመርን፣ መንፈሳዊ ኮርስ ማለት ነው። እሺ ቀዳማይ ካልኣይ የምትባል እሷን ኮርስ እኔ በደንብ ወጥሬ ነው የተማርኩት።
ጀምረው ነበር። አዎ።
እና እነ ብርሃኑ አድማስ በህይወቴ ውስጥ ትልቅ ዋጋ አላቸው። ሲያስተምሩ የሚያስተምሩ perform ያደርጉበት መንገድ አይምሮ ላይ ሁላ አለና ልክ እንደ አዲስ ስማር በልጅነት የተማርኩት ስላሴ ስንት ናቸው?
ይገርማል።
አንድም ሶስት ናቸው። አንድነታቸው በመለኮት በመገዛት ማሳለፍ፣ ሶስትነታቸው በስም በአካል በግብር እያልን አድገናል።
ነው እንደዛ ነው።
ሚስጥረ ስላሴን አሁን ደግሞ ቁጭ ብለህ በሰከነ መንገድ በብርሃኑ አድማስ ቋንቋ ስትሰማ ኧረ በስመ አብ የቤተ ክርስቲያን ከዛ በኋላ መጽሐፍቶች እውነት ጫፍ ነው የሚሰጡ።
አዎ እውነት ነው።
ማህበረ ቅዱሳን ማህበራችንን ያስፋል።
በጣም በጣም እውነት ነው።
እጅ ነሳለሁ። ህይወቴ ተቀየረ። ከዛ በኋላ ብር ማግኘት ጀመርኩ። ከዛ አጋፔ የሚባል ድርጅት አቋቋምን። እኔ ሞገስ ወልደ ዮሐንስና ሽመልስ። ከዛ ጨረታውን ላይ አጋፕሴ የተባለ እንደውም በቃ ተሳክቶልን ብር በብር።
አጋፕሴ ደስ ይላል።
አዎ። ከዛ በኋላ ደግሞ የራሴን አሁን በእካ ያቋቋሙት ነው የሚመስለው የኔን ማስታወቂያ ድርጅት። እኔ ያን ጊዜ ሚኒሊየም ላይ ነው የተቋቋመው የኔ ድርጅት 2000 ላይ ማለት ነው።
የሚገርም ነው።
እንግዲህ 2013 አይደለ 13 ዓመቱ ነው የኔ ማስታወቂያ ድርጅት።
13 ዓመት ማለት
ከዛ በኋላ ከሞገስ ጋር ተመሰጋግነን አጋፔን ይዘህ ቀጥል፣ እኔ ደግሞ ንብረት ብዬ ልጀምር ነው ስል thank you thank you ተባብለን ምንም ሳንወሻሽ ምንም ሳንቀያየር በችግሬ ጊዜ ይደርስልኛል፣ በችግሩ ጊዜ ይደርስለታል። አሁን እንደዛ ብለን እዚህ ደረስና መንፈሳዊ ህይወቴ ያን ጊዜ በጥሩ እርሾ ነበረ ያልተበላሸ።
ጎሽ።
ከዛ በኋላ ደግሞ ትንሽ በእንጥፍጣፊ እውቀት ደረጃ ደግሞ ማህበረ ቅዱሳን ሰራኝ። ከዛ በኋላ ደግሞ ገዳማት ስሄድ እኔ ምናምን ሰነፍ ነኝ፣ እኔ አላስቀድስም፣ አባቶች ያውቃሉ፣ ግን እንደምንም እገልጣለሁ።
ጎሽ ጎሽ።
አሁንም በትርፍ ጊዜ ምናምን ህይወቴ ከእነሱ ጋር ስለሆነ ከዛ በኋላ ደግሞ መፈለገ ብቻ ከፍ ያደርግሃል። በቃ እና ለዛ የቤተ ክርስቲያን እንትን የመጣው ይሄ ነው። Even የኔም ስኬት 20 ምናምን ዓመት ማንም አያውቀኝም ነበር። ፎቶ እንነሳ ሲባል በቃ አንተን ያነሷል። ከዛ አንድ ጊዜ ዞር በልልኝ ተባልኩ። አንዳንዴ አንሳን ስባል ምናምን ነገር ሲፈልግ እግዚአብሔር አትወና ያንተ ደራሲነት ያንተ አዘጋጅነት ምንም ነው።
ጊዜ አለ።
እግዚአብሔር ሲፈልግ አንዲት ዘበኛ ያመጣና ከሚባል character እንዲህ በሊቢያ በረሃ ሊሄድ የነበረውን እኮ እግዚአብሔር አሁን በፓስፖርት ይመቻል። አሁን አይመቸኝም። አሁን ለመሄድ ነው ስራ ስላለ ማለት ነው። ይመቻል አይመቸኝም እያልኩ ነው ውጭ ሀገር እግዚአብሔር ታላቅ ነው።
ደስ ይላል በጣም። አሜን።
ወደ ቤተ ክርስቲያን በተጠጋ ቁጥር እንደዚህ አይነት በረከቶች አሉና የቤተ ክርስቲያን እኔ ጋር ያለችው ትንሽዬ ይቺ ትንሽዬ ነገሯ ከዛ የመጣች ነች።
በነገራችን ይሄንን ነው ልል የፈለግኩት። አንዳንዴ በሰው ሰውኛው ሰዎች ጀጅ የሚያደርጉት አለ። የመጀመሪያው ነገር ኪነ ጥበቡን ስራ በራሱ ስራውን ኃጢአት የማድረግ ነገር አለ። በነገራችን ላይ ይሄ የበርካቶቹ አይደለም፣ የጥቂት ሰዎች እሳቤ ነው። በርካታ ሰዎች ወደ አገልግሎት በመምጣቱ ወይ ደግሞ በመምጣታችን ደስተኞች ናቸው። ነገር ግን እንደው ግንዛቤ በዚሁ አስጨብጦ ለማለፍ ያክል አሁን እከ ለምሳሌ ታሪክህን ስትነግረኝ ከመሰረቱ ጀምሮ እንግዲህ ከልጅነት ጀምሮ ያለውን እስካሁን ያለህን ነገር የአገልግሎት ጊዜ ነገርከን። ሰዎች ልክ art ኡ የኃጢአት ስራ እንደሆነ እኛ ከሜዳ ተነስተን አውደ ምሕረት ላይ እንደቆምን አድርጎ ማሰብና አለማቻቻል አለና ለአንተ ይሄ ነገር እንዴት ታየዋለህ?
በጣም አመሰግናለሁ። እኔን አንተ ላይ ነው ማወራል። ለምሳሌ እንደው ይሄ ልጅ ግን እንደዚህ ቢያደርገው ይሉሃል። ዝም በወሬ እሰማለሁ ነው። እነሱ እንደዛ አድርገው ይዘምሩ፣ እነሱ እንደዛ አድርገው ያገልግሉ። በቃ ይገረም በሚችለው መልኩ ነው እየሰራ ሕጸጽ ያለበት ነገር ሲሰራ እኔ ለምሳሌ ልክ እኔ አንተ የሆነ ነገር ልብሰ ተክህኖ አድርገህ የማይገባን አድርገህ ባይ ጌች ይከራለችም እኮ ሲስተካከል ትባላለህ። ለማውገዝ ቅርብ ነን በእኛ ባጭሩ።
በጣም።
ገብቶሃል? እንደገና ደግሞ እኔ በጣም የሚገርመኝ ልክ ይሄንን ከማን ጋር አመሳስለው መሰለህ? አርቲስቶችን ወደ ቤተክርስቲያን ሲሄዱ ደግሞ የሚፈላበት ሰው ከማን ጋር አያይዘዋለሁ መሰለህ? አንደኛ ከመጽሐፍ ቅዱስ ጋር አንድ ቦታ ላይ፣ ዓለማዊ ህይወታችን ላይ ደግሞ ቤተክርስቲያን በር ላይ ቁጭ ብሎ ማለት ነው ያ ካህናት ሌቦች እንደዚህ እያደረጉ ህዝቡ ካህናት ሲሰደብለት ደስ ይለዋል።
በጣም ይገርመኛል።
እንዴ ካህን እኮ ማለት እኮ በምድር ላይ እኮ የሚያስርና የሚፈታ እኮ ሰማያዊ ስልጣን ያለው እኮ ነው። የቤተ መንግስት ስልጣን አይደለም። ምንም ያርግ ዋጋውን እዛ ይቀበላል። ይሄን ሲሰድቡለት ይሄኛውን ባታ ይሰማላል ቤተክርስቲያን ላይ። እኔ ይሄ ራሱን እየገረፈ ከቤተ መቅደሱ እዛ ጋር ጉባኤ እየተካሄደ እዚህ ጋር የሚያገለግለው ሰውዬ እዚህ ጋር መንፈስ አድሮበት፣ መንፈስ ዲያብሎስ መንፈስ አድሮበት ማለት ነው። ጥፍር ቀለምሽን አስለቅቂ፣ ጸጉርን እንደዚህ አድርግ፣ ጺምህን እንደዚህ አሳድግ ምናምን እንዳትገባ ምናምን እንዴ!
በር ላይ ቆሞ የሚያሳቅቅ።
በር ላይ ጥፍር ቀለሟን ገብታ ወንጌሉን ተሰብካ ካላስለቀቀች የት ሂዳ ታስለቀው ታዲያ?
ሲገባት
እና ክለብ ትሂድ?
ውጪ ነው እኮ።
እና ስነ ልቦና ምናምን ነጭ ከሆነ አድርጎ ምናምን እንዲመክራት ነው የሚፈለገው። እንዳትድን ስለሚፈለግ እኮ ነው። ዓለማዊ ህይወት ላይ እነዚህን ሰዎች፣ የኪነ ጥበብ ባለሙያዎችን እንደዚህ አይነት አውደ ምሕረት ላይ ሲያቸው ደሙ የሚፈላ ሰው ለእኔ ይሄ መንፈስ አድሮበት ቤተክርስቲያን ጥፍር ቀለም ያላት፣ ጸጉሯን ቀይ ያደረገች፣ ጺሙን ያሳደገ፣ ጸጉሩን ራስታ ያደረገ ሰው እንዳይገባ በር ላይ የሚከለክሉ በየቤተ ክርስቲያናችን ያሉ ሰይጣን ያደረባቸው መምህራን የሚመስሉ ሐሰተኛ መሲዎች አሉ አይደል? ከእነሱ ጋር አንድ አድርጌ ነው የማያቸው። ምክንያቱም እኔ ገብቼ ንስሐዬን እንዴ እኔ እኮ ቀስ በቀስ እየፈረስኩ ነው የመጣሁት። እንደነገርኩ በቃ እንዲህ ማለት ይሄ ማለት ነው። እስከ ቅርብ ጊዜ የነበረኝ ታሪክ እኮ ይህ የሚያስብል ታሪክ እኮ ነው። ግን ቤተክርስቲያን ጋር በተጠጋው ቁጥር ኃላፊነት ይሰማኝ፣ ኃላፊነት ይሰማኝ። የመጨረሻ ኃላፊነት ሙቼ ስነሳ አሁን የመጨረሻውን ካባዬን ለብሼ ወጥቻለሁ። ማድረግ ያለብኝን እኔ የማውቀው፣ ካላወቅኩ ደግሞ የራሴ ጉዳይ ነው። ደሞዝ የሚቆርጥ የሚከፍል እሱ አለ። እና የ art የኪነ ጥበብ ባለሙያዎችን አውደ ምሕረት ላይ በመገኘት ደስ ሊላቸው ሲገባ ከአገልጋይ ጀምሮ አሉ አንዳንድ ሰዎች የሚቀኑ ማለት ነው።
ይገርመኛል። አዎ።
የሚቀኑ፣ እኔ የሚቀና አገልጋይ እኔ አይቼ አጋጥሞኝ ያውቃል። እኔ ስል በቃ የሆነ ስሜት የተሰማው ሰው አውቃለሁ። በቃ እግዚአብሔር ይቀርብ። ስለዚህ
እንደ ቀልድ አድርገው ይላሉ እኮ፣ ብለህ ብለህ በእንጀራችን መጣህ የሚሉም አሉ እኮ፣ እንደ ቀልድ እያደረጉ ማለት ነው። እኛ ያው በጸጋ ነው የምናገለግለው። ያው እንደሚታወቀው ከቤተ ክርስቲያን ምንም የምንወስደው ወይ እንደ መደበኛ አገልጋይ የምንወስደው ሳንቲምም የለም። የምንቀበለውም ነገር ለበረከት ብቻ የምናደርገው ነገር ነው።
አለቀ። ስህተት ስንሰራ፣ ህጸጽ ስንሰራ ያን ህጸጽ እዛው አውደ ምሕረቱ ላይ ማረም። እኔ ሁል ጊዜ አገልግዬ ስትወጣ በተቻለ መጠን አፌን አርማለሁ፣ እናገራለሁ። ከዛ ውጭ ግን የኔን ማንነት ደግሞ እናገራለሁ። መጀመሪያ እኔ ማለት ኃጢአተኛ፣ ዘማዊ፣ ውሸታም፣ ይሄ ዓለም ይሄ ጭብርቅርቅ ያለው ዓለም ውስጥ የምኖር ሰው ነኝ። አሁን ግን ቤተክርስቲያን ሀ ብላ ፊደል ቀርጻ ስላስተማረችኝ አደራ ልወጣ መልእክት ነው የምነግራችሁ። የኔን ህይወት ተውና እምላችሁን ስሙ ብዬ ነው የምጀምረው። ይሄ ደግሞ ከልቤ ነው። ከዛ በኋላ እንደዚህ አርቲስቶችን እንደዚህ በዚህ አይነት የሚያዩትን ሰዎች እንደነገርኩ ቤተክርስቲያን በር ላይ ነው ሰው ቤተክርስቲያን ገብቶ እንዳይድን የሚከለክሉ መንፈስ ያደረባቸው የውሸት ሰባኪያንም ይመስሉኛል። ሁለተኛ ደግሞ ያችን ዘማዊቷ ሴት በአልባስጥሮስ ሽቶ በእንባዋ ያጠበችው ክርስቶስን ሴት ገብታ ዘዘር እንደው ቢያውቃት እኮ ምናምን ያወሩት ነገር ሰዎቹን አለ ሰዎቹን ከሆንማ መታደል ነው። ያ ስሜት ያደረባቸውን መንፈስ ነው የሚመስሉ እነዚህ ሰዎች። ገብቷል።
እነሱ ሲያልጎመጉሙ ጌታ የተቀበላት።
አለቀ። ይልቁኑ ቤተክርስቲያኒቱ እንደያመላችን ሰብሰብ አድርጋ በደንብ አስተምራ በደንብ አሰልጥና እንድናስተምር ነገሮችን ብታመቻች እንደው ይሻል ነበር። እኔ አሁን ለምሳሌ ሁልጊዜ የምጠይቀው ጥያቄ ማለት ነው፣ ሁልጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኪነ ጥበብ ጀማሪ ናት። ወደድክም ጠላህም እኔ አልሰማም። ይሄ የዩኒቨርሲቲ ቲያትር አለመማሬም እንደው አንዳንድ
አይ ትክክልም ነው።
ከግሪክ ምናምን ነገር እያሉ የሚያስተምሩ ነገር አልሰማም። ግሪክ የምትባል ጥሩ ጥሩ ነገሩን ነው የወሰዱት፣ ኪነ ጥበቡን፣ ዜማውን፣ ምኑን እየወሰዱት ዝንጀሮ አለ ኢትዮጵያ ይሰጡናል። አርዲ ምን እያሉ ሚሊዮን ዓመት ምናምን ይሰጡናል። እኛ አርዲ እንትን እንትና እነ ሉሲ አያድኑም ነበር፣ አይበሉም ነበር፣ ማህበራዊ መስተጋብር የላቸው ነበር። እና እነሱ ከዛ ከሆነ ተውኔት የወጣው እንደዛ እንዴት ያን ጊዜ
ሊሆን አይችልም። ቆንጆ አባባል ነው። በነገራችን ላይ መተጋገዝ ነው የሚገባ፣ በድክመት ሊያግዙህ ሊረዱህ ነው የሚገባው እንጂ መግፋቱ ሰው ያጠፋል ማለት ዋጋ ያስከፍላል እንጂ የሚያመጣው ለውጥ የለም ለማለት ነው። ቤተ ክርስቲያንም እንዳልከው በጣም ቆንጆ አድርገህ ገልጸዋል። የኪነ ጥበቡ ባለቤት ከመሆኑ አንጻር ያንን ወደ አገልግሎት እንዴት ላምጣው ወደሚለው መንፈስ ነው መሸጋገር ያለብን ብዬ አስባለሁኝ። ከዚሁ ጋር በተያያዘ ንብረትዬ፣ አሁን ባለው ተጨባጭ ሁኔታ ቤተክርስቲያን በጣም ዋጋ እየከፈለችበት ያለበት ወቅት ነው። እንደው ተወውና እንደው 2013 ሰላም እንሆናለን፣ የተሻለ ነገር ይመጣል፣ ያለፈው ይብቃ፣ በ2012 የመጣው ይብቃን ስንል አሁን እንኳን መተከል አካባቢ ብዙ ዋጋ እየተከፈለ ነውና አያይዘህ እንድትመልስልኝ እፈልጋለሁ። ይሄ የዘር ጉዳይን እንዴት ታየዋለህ? ሁለተኛ ደግሞ በፖለቲካም ይሁን በዘር ግጭቶች መካከል ቤተ ክርስቲያን የአምልኮ ቦታ ነች፣ የሰላም ቦታ ነች። ቤተ ክርስቲያን ጋር ይሄ ችግር ተያይዞ የሚሄድበት ምክንያት ምንድን ነው? ለምንድን ነውስ ቤተ ክርስቲያን እንደ ባለውለታነቷ ይሄን መከራ እንድትጎነጭ የምትሆነው?
እኔ የፖለቲካዊ እንድምታውን ለፖለቲከኞቹ ተዋለሁ። እኔ በመንፈሳዊ አይን ትንሽ አባቶች በነገሩኝ ነገር ነው የምናገረው እና ምክንያቱም አሁን ይሄ የብሔር የዘር የምናምን ጉዳይ እኔ ቤተክርስቲያን ያስተማረችኝ ቋንቋ በሁለት መንገድ ይመጣል ብላ ነው ያስተማረችኝ። አንደኛ በጽድቅ፣ ሁለተኛ በኩነኔ ነው። በኩነኔ የሚመጣው የባቢሎን ግንብ ሲገነቡ ቅድስት ሥላሴን ሊፈታተኑ ሊገዳደሩ የፈለጉ ኃጥአን ዋጋቸውን ያገኙበት፣ ቋንቋቸው ተደበላልቆ እንዳይግባቡ የተደረገበት የቋንቋ ግኝት አንዱ ይሄ ነው በመንፈሳዊ አይን ስናየው። ሁለተኛው ደግሞ የጽድቁ ደግሞ እንዳየኸው ነው እንግዲህ ሂዱ ዓለምን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አርጓቸው ብሎ ጌታ መንፈስ ቅዱስን ሲሞላባቸው ከ72 በላይ ቋንቋ የተናገሩት ቋንቋ የሚያግባባው ቋንቋ። ኦሮሞነት በራሱ አያጣላም፣ አማራነት አያጣላም፣ ትግሬነት አያጣላም። በምን ስም ሳንጣላ ኖረናል። ከዛ በኋላ ወደዚህ ወደ ፖለቲካ ሳይንሱ ላይ ሄደን ምክንያቱም እኔ ቤተክርስቲያን የምትተዳደረው በቤተ ክህነት ነው። በቤተ መንግስት የምትተዳደረው እንደ ሀገር ትገዛለች፣ ለህግ ሁሉ ስለምትገዛ ማለት ነው። ክህነት ደግሞ በሰማያዊ ክህነት ነው የምትተዳደረው የኔ ቤተክርስቲያን። ስለዚህ ይሄኛውን ቋንቋ ነው ሊያግባባን የሚችል። ይሄንን ደግሞ ስታስተምረኝ ያደገችው ቤተክርስቲያን ሁሉም ቋንቋ እንደ ሐዋርያት ቅድስናን የምንቀበልበት፣ ቅድስናን የምናወራበት፣ መልካም ነገርን የምናወራበት ቋንቋ እንደሆነ ነው ይቺ ቤተክርስቲያን ስታስተምር የኖረችው። ከዛ በኋላ ደግሞ ስለ ቋንቋም ስናወራ በቋንቋ ጥናት ደረጃ ዓለም አቀፍ ተሰላፊ እንድንደረግ ያደረገችኝ ቤተክርስቲያን ናት። የቋንቋ ልሂቃን ይሄን መናገር ይችላል። ይህንን እንደውም አሳልፈን ወስደን አሁን ለመጣንበት ዲሞክራሲ ምን ራሴ እያሉ ለሚያተረማምሱን ሰዎች ወደኛ እየተመለሱ የእኛን ቤተክርስቲያን የቋንቋ ልህቀት እያጠኑ እየተመራመሩበት ዶክትሬታቸውን እያገኙበት ነው ያለው። እነሱ ግን ይቺን መርዝ ጥለውልን አማራ፣ ኦሮሞ፣ ትግሬ እየተባለ አንሰን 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 እንገዳደላለን። ገብቷል። ስለዚህ እኔ ቤተክርስቲያን ይህን ያህል ሺህ ዘመን ስታስተምር የቆየችው ትላንትና በ11 ምናምን ዓመተ ምህረት የተቋቋመች ቤተክርስቲያን አይደለችም። ቤተክርስቲያን ሰው ኢትዮጵያ ከመፈጠሯ ጋር ተያይዛ የተፈጠረች በሕገ ልቦና እግዚአብሔርን ስታመልክ የነበረች፣ ስለ እግዚአብሔር ለምእመኖቿ ስትነግር የነበረች ነች። የተጻፈ ጽሑፍ አለን፣ ንዋያተ ቅድሳት አሉ። አፈ ታሪክ አይደለም። ከዛ ደግሞ በኦሪት ስርዓት ላይም ደግሞ ከፈለገ ስርዓተ ኦሪት ስንፈጽምባቸው የበጉ ደም መስዋዕት የሚደረግበትን ይምጡ ይጎብኙ፣ ያላመኑ ሰዎች ይዩልን። ዓለም እንዲህ እኔ የሚገርመኝ ነገር እኔ ትላንትና የተባበሩት አረብ ኤሚሬት አገር ዱባይነት የተባበሩት ኤሚሬታዊነት ሳይረበሽ ኢትዮጵያዊነት የሚባል አንጓ ሲረበሽ ያሳዝነኛል።
በጣም።
ሲታመም ትላንትና ማነው የሚባለው ሰው አሜሪካን ያገኛት ግራ ስለሚገባኝ የሆነ ምናምን እንደዚህ አይነት ከእውቀት ነፃ ነኝ እኔ።
ክርስቶፎር ኮሎምበስ።
ነው ኮሎምበስ ነው ኮሎምበስ ነው።
ወደ ቫስኮ ደጋማ ሄደች።
ባላቅላለሁ በቃ እኔ ትላንትና ታሪክ ሲነግሩኝ ኮሎምበስ የሚባል ሰውዬ አሜሪካ የምትባል ሀገርን አገኛት። ይህ አሜሪካዊነት ሳይታመም ለዓለም ፈርጥ የሆነች ሀገር በምንም ዘርፍ ማለት ነው ኢትዮጵያዊነት ሲታመም ያሳዝናኝ። ስለዚህ በኦሪቱ ላይም ከፈለገ የኦሪቱን ስርዓት ስትፈጽም የነበረች ሀገር ነች። የተጻፈ አለን። በኦሪቱ ስርዓት ላይ የተደረጉ ነገሮች አሉ። ማለት መጥተው ይጎብኙን፣ ይጠይቁን። በቃ ይቺ ሀገር እንግዲህ ይቺ ቤተክርስቲያን ናት የዚህ ባለቤት። ሐዲስ ኪዳኑ ላይም ደግሞ በመጽሐፍ ላይ መጽሐፍ ስታነብ የተገኘች ሀገር ኢትዮጵያዊ ባኮስ አዲስ ኪዳንን ከፊልጶስ እጅ በሚካኤል ልእክ አየር ላይ ተስቦ መጥቶ ተጠምቆ አዲስ ኪዳንን ይዞልን መጣ። እኛ በልዑክ አልመጣም። እንደገና ደግሞ በሆነ መላ አልተማርነው አዲስ ኪዳን እኛ ክርስቶስን የተቀበልንበት በመጽሐፍ ላይ በተጻፈልን ነገር ነው። ይቺ ቤተክርስቲያን ናት የዚህም ባለቤት ገብቶሃል። ስለዚህ ይቺን ቤተክርስቲያን ማጥቃት ማለት እኔ እንደው አንዳንድ ጊዜ እኔ እንደውም ጥሪ ማስተላልፈው ማለት ነው ኢትዮጵያውያን ሙስሊሞች፣ ኢትዮጵያውያን የሆናችሁ ፕሮቴስታንቶች ይቺን ቤተክርስቲያን ልትጠብቋት ይገባል።
እውነት ነው።
ይቺ ቤተክርስቲያን የተፈታች ለታ ያኔ ማለት ብትፈታም አትበጠስም።
እውነት ነው።
ግን ወዮልን ለኛ ለሁላችን፣ የምሬን ነው የምናገረው። ምክንያቱም እኔ አሁን አንዋር መስጊድን እወደዋለሁ። ከልጅነት ጀምሮ ቀደምት መስጊድ የማውቀው እሱ ነው። እኔ በእኔ እና ኡራኤል አጠገብ ነው ያለው።
እውነት ነው። ሁላችንም
መጀመሪያ አካባቢ ምንድነው ባለማወቅ ዘመኔ ላይ ወይኔ እቀናለሁ። በቃ አንዋር በደንብ ቀለም ተቀብቶ የኛ ራጉኤል ስለ ወይኔ እያልኩ የሆነ የጥላቻ መንፈስ የተነገረኝ ነገር አለ፣ የተሳሳተ ነገር።
ራጉኤል ቅዱስ ራጉኤል
ከዘፈን ጀምሮ ስንዘፍናቸው የነበሩ እነዛኞቹ አሁን ስለኛ የሚያጠኑት፣ የእኛን ስነ መለኮት ወስደው እውቀት እያደረጉ ያሉት፣ የእኛን ስነ ቋንቋ ቋንቋ ያደረጉት ሰዎች፣ እኛን በቋንቋ የሚያባሉን እነዛኞቹ ብዬ ነው የምገልጻቸው።
ክፋታቸው።
የአውሬው ልጆች ብዬ ነው የምገልጻቸው። በግልጽ ነው የምናገረው። የአውሬው ልጆች በኢኮኖሚ በ artificial ነገሮች የሰለጠኑት፣ በሚታተሙ ብር ቀድመው ነው የሄዱት ሰዎች፣ በእርግጠኛ ባልሆነ medicine ኣቸው medication ኣቸው ቀድመው ነው የሄዱት ሰዎች እኛን አስጥለው እነሱ እየተመራመሩበት ነው፣ በእኛ ነገር ላይ ማለት ነው፣ እየሰለጠኑበት ነው ያሉት። So እነዛ ሰዎች ይህንን መርዝ ጥለውልን ሄዱት፣ እኛ ደግሞ ይህንን መርዝ እያጣጠምን ገብቷል።
እያራገብን።
ስለዚህ አሁን በእኔ እምነት በቃ ነገሩን ሰብሰብ ሳደርግልህ ማለት ነው፣ ይቺ ቤተክርስቲያን እንኳን እንደዚህ አይነት ነገር ልትጠቃ ቀርቶ ልትጠበቅ የሚገባት ነች። እኔ ቅድም ነግሬሃለሁ፣ ሀገር ማለት ናት ምናምን ይባላል። አይጥመኝም። እኔ ሀገር አይደለችም፣ ሀገር የሰራች ናት እንጂ ሲጀመር ሀገር የላትም እዚህ ምድር ላይ ቤተክርስቲያን። ምክንያቱም አሜሪካም ሀገሯ ነው። ምን ነው በአረብ ሀገር እኮ በሰው ቤት ሰራተኝነት እኮ መሄድ የጀመሩ ድሃ ልጆቻችን አማካኝነት እኮ ቤተክርስቲያን የሌለበት ቦታ ላይ ቤተክርስቲያን ተከሉ፣ ክርስቶስ ተሰበከ እኮ። ገብቶሃል? አገሯ እዛ ነው። ሲጀመር አገሯ በሰማይ ነች ቤተክርስቲያን። ማንነት እንግዲህ እስከ አዲስ ኪዳኑ አምጥቼልሃለሁ።
በደንብ።
ይህን ማስረጃው ነው። በቃ ወንጌሉን ከተፈለገ በወንጌሉ ችግር የለውም። እንዴ ሲጀመር እኮ ወንጌሉ ከመጻፉ በፊት እኮ ቤተክርስቲያን ነበረች እኮ። እኔ ወንጌል ወንጌል ለምን ይሉኛል? ወንጌል ታትሞ 318ቱ ሊቃውንት ለዚች ለዓለሟ ይበቃል ብሎ በዚህ ደርስ ከማዘጋጀቸው በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረች። መጥተው ታሪክ ማጥናት ይችላሉ፣ ማወቅ ይችላሉ። መጽሐፍትን ማንበብ መመርመር ነው። ይህንን ሳያውቁ እኔ አሁን ቤተክርስቲያን ላይ የሚደርሰው ቃጠሎ፣ ግፍ ምናምን ነገር እኔ ቁጭ ብዬ ሳየው በጣም አዝናለሁ። እና አድራሾቹ ጉዳት አድራሾቹንም ሳስባቸው አዝንላቸዋለሁ ለነሱ።
በጣም።
እኔ ምክንያቱም እኔ ቅድም እንዳልኩ ማለት ነው ፕሮቴስታንት ነኝ፣ አልወድም ነበር እና እናደድ ነበር ምናምን ነገር። እውነት ይዘህ ለምንድን ነው የምትናደደው እኮ ፕሮቴስታንት? በሚያግባባ ነገር ቢያንስ ለምንድን ነው ያልተግባባ ነው?
እውነት ነው።
እኔ ጥያቄ ማለት ነው ኢየሱስ ክርስቶስ እነሱ ኢየሱስ ክርስቶስን ያመልካሉ፣ እኛም ኢየሱስ ክርስቶስን እናመልካለን። ከዛ በኋላ ሌሎች የሆኑ ከቀኖናዎች ነገሮች ላይ ደግሞ እንለያያለን አይደለ? እሺ ማርያምን እንተዋት፣ ገብርኤልን እንተው፣ መላእክት ቅዱሳኑን እንተው፣ ግድ የለም። እኛ ግን አንተው፣ እኛ አንተው ግን ይህን እንተውና እነሱ ጋር ግን በዚህ በሚያግባባን ራስ በሆነው ክርስቶስ ማለት ነው ኢየሱስ ክርስቶስን ለመስበክ እንደሆነ ቤተ ክርስቲያኒቱ ከህንፃ አሰራሯ ጀምሮ እስከ ንዋያተ ቅድሳት ግድ የለም ቀኑን ሙሉ 365 ቀን አሐዱ አብ አሐዱ ወልድ አሐዱ ውእቱ መንፈስ ቅዱስ ብላ፣ ማነው አብ ወልድ መንፈስ ቅዱስ?
እንዳለ
ኢየሱስ ክርስቶስ አይደለም? ስለ እሱ ጠርታ በምንም ነገሯ ኢየሱስ ክርስቶስን እንግዲህ መስበክ ከዚች ቤተክርስቲያን በላይ ላሳር ነው።
እውነት ነው።
ሰብካም ደግሞ ስለ ኢየሱስ ክርስቶስ አዳኝነት ዝም ብላ ሰብካ አስተምራ አስተምራ ሂዳ appetite ከፍታ ስለ እሱ መልካምነት ነግራ አትለቅም። አትማ ማህተብ አድርጋለች ስጋና ደሙን አቁርባ የምትልክ ቤተክርስቲያን ነው። እና ቢያንስ በክርስቶስ ያላግባባን ነገር ምንድን ነው ብዬ ፕሮቴስታንቶች ጋር ሳስብ ሰይጣን። ኢትዮጵያን ከተግባባን ሌላ ታምር ልንፈጥር ነዋ። እስልምናን በደንብ ተቀበልን። እስልምናን ተቀብለን በእስልምና ላይ እንድንቀና የሚያደርገኝ እኔ ላይ ሰይጣን እኔ እስላም ላይ አልሄድም። እስላሞች እንደዚህ ተደርጎ ይሄን ያህል ቦታ ተሰጣቸው ሲባል ለእነሱማ ይሰጣል ይሰጣቸው በደንብ። እንደዚህ የሚያደርገን ሰይጣን መጀመሪያ ወደ ራሳችን ሰይጣን እኛ ጋር መጀመሪያ የመጥላት አባዜውን ማስተካከል፣ ከዛ ቀጥሎ ደግሞ ይህንን የሚያደርጉት ወደ እነዛኞቹ ወደ ቤተክርስቲያንን የሚያቃጥሉ፣ ቤተክርስቲያንን ጥቃት የሚፈጥሩ፣ ክርስቲያን በመሆን ደግሞ ክርስቲያንን የሚያሳድዱ ሰዎችን ደግሞ እነሱ ወደ ቀልባቸው እንዲመለሱ ነው እኔ የምናገረው። ምክንያቱም የት ነበርን ብሎ ማሰብ ያስፈልጋል። በቃ አገሪቱ ሁሉን ነገር በቃ ሽሽ እያለች አሁን ቤተክርስቲያኑ ጭራሽ ወርዳ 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 አሁን የጥምቀት ቦታ መከልከል፣ የመስቀል ቦታ መከልከል ላይ ደረሰች።
በጣም አሳፋሪ፣
አይ አያዋጣም። ምክንያቱም ቤተ ክርስቲያኒቱ የምትተዳደረው በቤተ ክህነት ነው። ቤተ ክህነት ደግሞ ክህነት ከሰማይ ነው። የሰማይ አስተዳደር ደግሞ የመጨረሻው አፈ ጉባኤ የወሰነ ለታ የክህነቱ ባለቤት ሰማያዊው ባለስልጣን የመጨረሻው የወሰነ ለታ የ6 ዓመት እስር 7 ዓመት እስር አይደለም፣
ዋጋው ከፍ ያለ ነው።
ዋጋው ከፍ ያለ ነው እሱ። ስለዚህ ምን ብንግባባ መልካም ነው። ይሄ የዘሩልን ዘር ጤናማ ዘር አይደለም።
አይደለም።
ኦሮሞ መሆን አያጣላንም፣ ትግሬ መሆን አያጣላንም። ቤተ ክርስቲያኒቱ ስለ ክርስቶስ ማስተማር እንነጋገር ከተባለ አልፋ ተርፋ በቋንቋ አይደለም፣ በኦሮሞኛና በትግርኛ አይደለም። ቤተ ክርስቲያኒቱ አልፋ ተርፋ በአለባበስና በስርዓቷ እየሰበከች ነው። ሆነ ኦሞ ላይ ሰሜን ምንድነው ኦሞ ደቡብ ኦሞ ላይ ሂደህ ያለ የቤተ ክርስቲያን አስቀዳሽና አክሱም ሂደህ ስታየው አንድ ነው አለባበሱ። ያ ቋንቋ ነው ለኔ እኮ።
በደንብ።
እንዴ የግድ እግዚአብሔር ጆሮአችን ዘግቶ በምልክት ቋንቋ እንግባባ እንዴ? ስለዚህ ግድ የላችሁም።
እኔ ይህንን የምታደርጉ ሰዎች ወደ ቀልባችሁ ተመለሱ። ይቺ የኦርቶዶክስ ተዋሕዶ ቤተክርስቲያን አገር ሳትሆን አገር የሰራች፣ አገር ያቀናች፣ ማንም ዓለም ቢመጣ በዜማው ብትል በምንም ነገር ብትል እንዴ እኔ እኮ ይገርመኛል። የመጀመሪያው ግን እኔ ይቅርታ አድርግልኝና እኛ ነው እኔ ነኝ ተጠያቂ። ቤተክርስቲያኒቱን ያዋረድኳት እኔ ነኝ። ምክንያቱም የመጀመሪያው የኦርቶዶክስ ተዋሕዶ ቤተክርስቲያን ማንነት ሳናቅ ኦርቶዶክስ ነን እንላለን።
እሱማ ከራስ ነው የሚጀምረው። እውነት ነው።
እንዴ አሁን እኮ ነው እንዴ መስቀል እኮ አሁን ኮሮና ካላደበዘበ በስተቀር መስቀል እኛ እኔ ይቅርታ አድርግልኝ ሲጀምር እኔ ዘባርቃለሁ። መስቀል እኔ በዩኔስኮ መመዝገቡ ለእኔ ምኔም ነው። ምክንያቱም ሰማያዊ ጉዳይ ነው።
እውነት ነው።
እኔ መስቀል እኔ በዳንኪራ እንዲታጀብ አልፈልግም። ጥምቀት ከስርዓቶቹ ከሚስጥራት ውስጥ አንዱ ነው። እኔ ጥምቀቴ ነው።
እውነት ነው።
ጥምቀት እኔ በኦርኬስትራ ሲታጀብ እኔ ያስጠላኛል። ከስነ መለኮቱ ፈቀቅ ይልብኛል። እኔ ደስ አይለኝም። በቃ ሌሎች በዓሎቻችን እንደ ግንቦት ልደታ ማርያምን እኮ ስናከብር እኮ አሁን እኮ በባንድ ጀምረናል። ሰፈር ውስጥ እኮ በዳንስና በዝሙት እኔም የዛ ትውልድ አንድ አባል ነበር።
አዎ፣ በጣም።
እኛ ነን እኛ ነን።
ይነካል።
እንመለስ እኛ እውነት እንነጋገር ከተባለ ወደ ሌሎች ጣት ከመጠቆማችን በፊት ግንቦት ልደታ ማርያምን ስናከብር በንፍሮ እናክብራት።
እውነት ነው።
ምክንያቱም ማርያም ስትታረስ በድሃዎች አናውቀውም፣ ስለማናውቀው ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት የቀደመችው መንገድ የቀደመችው አይሰራም። እንደዚህ እንዴት ቀደመች ምንድናት የሚባለውን ስታውቅ ያን ጊዜ ትሞላለህ። ከዛ አትጋጭም። ከዛ በኋላ አንተ መሰረት ደግሞ ጽኑ ስለሆነ ማለት ነው መጥቶ ሲጋጭ ተጋጭቶ ይወድቃል እንጂ አንተ አትወድቅም።
እውነት ነው።
አሁን መጥቶ እየተጋጨን እየወደቅን ያለ ነው ምክንያት እኛ ስላልጸናን በጽኑ መሰረት ላይ ስላልቆመ ነው።
እውነት ነው። እውነት ነው።
የውሸት ነው። እኛ በአሁን ሰዓት ላይ እውነት እንነጋገር ከተባለ እኔን ጨምሮ ማለት ነው ክርስቶስን በጥብርያዶስ የባህር ዳርቻ ላይ የተከተሉት 5000 አባወራ ማለት እኛ ነን።
እንደው ዝም ብሎ በደመ ነፍስ
እንዲያው በደመ ነፍስ ልንበላ ከደዌ ልንድን ምናምን የምንከተለው ሰዎች እስኪ እንመለስ።
በምክንያት ነው።
እግዚአብሔር አይመለስም፣ ይመለሳል።
እውነት ነው። ይመለሳል።
እስኪ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብሏል።
እመለሳለሁ። እውነት ነው።
በምንም ባለጽፎ ነግሮናል እኮ። በገንዘብ economical መልስ አለው፣ በጤና ላይ መልስ አለው፣ በምን ላይ መልስ አለው። እግዚአብሔር ስርዓተ ቤተክርስቲያን እኛ ብናከብር ነገሮች ይስተካከላሉ። ስለዚህ እኔ እንደውም ይቅርታ አድርግልኝ እንደው ሙስሊሞች እባካችሁ እንደው ምናምን አለ ደግሞ ኢትዮጵያ የሆነ ሙስሊም እኔ ያለ ጓደኛ እኮ እኔ እኮ ሄጄ የማስፈጥራት እናት አለችኝ። እንደውም ቅድም ስዛብር የነበረው ይሄ ሙስሊምን አይወክሉም እነዚህ ቤተክርስቲያን የሚያቃጥሉ እምላለሁ።
እውነት ነው።
ምክንያቱም ኢትዮጵያ እስላም እንደዛ አያደርግም አሉ ምሳሌ የሆኑ ኢትዮጵያ እስላም ፕሮቴስታንቱም እንደውም እውነት እንነጋገር ከተባለ ከኛ ነበር ጫናው። እውነት እንነጋገር ከተባለ ስንዘምር ራሱ በቃ ለስድብ የሚቃጡ ሰዎች ጥምቀት ላይ ስርዓት አለ እንዴ? ጥምቀት ላይ እኮ ታቦቱን እኮ እዛ አሳድረ ነው እውነት እንነጋገር ተባለ ታቦቱን ሂደን ሸኝተ ነው ይሄ ሁለተኛውን ታቦት የት ነው የምናስመሸው? በየክለቡ የምንደባደበው እኛ፣ ጣቢያን የምናጣብበው እኛ፣ ጤና ጣቢያን የምናጣብበው ተፈነካክተን እኛ። ማን ነው የተፈነካክተን?
እውነት ነው።
የመስቀል ጊዜም እንደዛው ዳንኪራው። እስኪ እንመለስ እኛ ወደ ልቦናችን ስንቆም መሰረታችን ጽኑ ነው።
ወደ ልቦናችን
የሚጋጨን ካለ መጥቶ ተጋጭቶ ይወድቃል እንጂ እኛ አንወድቅም።
እውነት ነው።
እኔ ይህንን ነው የምናገረው።
አይ ቆንጆ ሀሳብ ነው።
ወደዚህ ብንመለስ እኔ
እውነት ለመናገር እንደ ሀብትነትም እንደ ቅርስነትም እንደ ታሪክነትም ቤተክርስቲያኑ ያላት እኮ የኦርቶዶክስ ቤተክርስቲያን ብቻ አይደለም። ለእስልምናውም፣ ለፕሮቴስታንቱም፣ ለሁሉም ሶፍ ዑመር ቢጎበኝ ሀብት ቢመጣ እኮ ሁላችንም ነው እንደ ሀገር የምንጠቀመው። ወይ ላሊበላ ሁላችን የጋራ ሀብታችን ነው።
ድርሻ አለን።
በዚህ በነገራችን ላይ በጣም ምሳሌ የማደርገው ግብጾችን ነው። 15% ክርስቲያኖች ወይ ኦርቶዶክሶች ነው ያሉት፣ ግን የሚጎበኙት እንዳለ በርካታ ቦታዎች የኦርቶዶክስ ቦታዎች ናቸው እና ያንን አስከብረው በደንብ ይዘው ገቢ የሚያገኙበት እያንዳንዷ ርስት እንዳትነካ አድርገው እየተጠቀሙበት ያሉት የእስልምና ሃይማኖት ተከታይ ናቸው። ቆንጆ አድርገህ ገልጸዋል። በነገራችን
እስራኤል ክርስቶስ የተወለደበትን
የማያምኑት
አይሁዶች ጠብቀውት እኛ እኮ ጌታ የተሰቀለ የተገነዘበት እኮ እዚች ድንጋይ ላይ ነው ሲባል ፍርፍር እንላለን። ምክንያቱም እኛ የገባን የተቀበልነው ነገር እነሱ ግን ሳይገባቸውና ሳይፈልጉት ግን እንደ ቅርስ እንደ ሀገር ባለቤትነት ይጠብቁ። እኔ መጋቢ አዲስ ሲናገሩ የሰማሁት እኔ እኮ የሆነ ሺህ ዓመተ ምህረት ያስቆጠረ የእስልምና መጽሐፍ ባገኝ እኮ ቅርሴ ነው፣ የኔ እኮ ነው፣ ታሪካችን ነው።
ታሪካችን ነው። እውነት ነው።
በዚህ concept ሌሎቹ ሊረዱት ይገባል። እኔ ግን ሌሎቹ ጋር እንደውም አንሄድ ነው ያልኩት ቅድም ብዬ ነበር።
ራሳችን ጋር ነው እሱማ።
ራሳችን ጋር እኛ የምናመልከው ክርስቶስ በመለኮት ደረጃ ነው አይደለ? መለኮት የራሱ ባህሪ አለው።
ወደ ራሳችን መመለስ አለብን ስትል አሁን ነው እንደው ዝም ብዬ እያሰብኩኝ እንደው ንብረት ስልጣን ቢሰጠውና በቤተ ክርስቲያኗ ላይ እንደው መለወጥ የመቻል አቅም ቢኖረው ምንድን ነው መለወጥ የሚፈልገው?
በቃ በመጀመሪያ እንደ በረከታቸው ይደርብና እንደ ቀዳማዊ ብፁዕ አቡነ ጎርጎርዮስ ሰው መስራቱ ላይ ነው ትኩረት የማደርገው። እኔ ምንድነው የማደርገው? የመጀመሪያ ደረጃ ስርዓተ ቤተክርስቲያን ላይ የቤተክርስቲያን ቅዳሴ፣ ቤተክርስቲያን ቅጽሮቿን አስከብራለሁ። ይሄ ንግድ የሚባል ነገር እንዲቆም አደርጋለሁ። የመጀመሪያ ስራ በቃ ንግድ የሚባል ነገር በቃ በፖሊስ ተጠራርጎ ከቤተክርስቲያን እንዲወጣ። ምክንያቱም ቤተ መቅደስ የወንበዴዎች ዋሻ መሆን የለበትም። አሁን የወንበዴ ዋሻ ሆኗል። ያን አስጠርጋለሁ የመጀመሪያ ስራ። ከዛ በኋላ ደግሞ እያንዳንዱ ሰው፣ እያንዳንዱ ምእመን ልጆቹን ሀሁን እንዲያስተምር፣ አቡነ ዘበሰማያት እንዲያስተምር፣ ስርዓተ ቤተክርስቲያንን እንዲያስተምር፣ ስርዓተ ሃይማኖት። እኛ እኮ የቤተክርስቲያን እኮ እኔ ይገርመኛል። እኔ አንዳንድ እምነቶች እኔ በጣም እንደዚህ የቤተክርስቲያን እኮ ትምህርት ሃይማኖት ብሎ ሲጀምር እኮ ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ከዛ በኋላ እንደ ሰው ኖረ፣ ከዛ ለኛ ሲል ሞተ፣ ተቀበረ፣ ከሙታን ተለይቶ ተነሳ፣ በሶስተኛውም ቀን አረገ፣ ከዛ ዳግም ለፍርድ ለምስጋና ምስጋና ይመጣል ብለን ነው ምናምን።
ይመጣል።
በቃ ይሄ እኮ ነው ትምህርት ሃይማኖት የኛ፣ ሌላ ነገር የለም ከዚህ በላይ ትምህርት ሃይማኖት።
እውነት ነው።
So ይሄንን ነገር እያንዳንዱ የንስሐ አባት ቤት ውስጥ ሄዶ ምዕመናን እንዲሰራ ማለት ነው። ቤተክርስቲያን እንዲያውቋት ማለት ነው። ቤተክርስቲያን ሲሆን ያወቃት እንኳን ያ ሙሉ በሙሉ አናቃትም እንኳን እኛ ስንቱም አላወቃትም ቤተክርስቲያን። ቤተክርስቲያን ጥበብ ባህር፣ በቃ የጥበባት ባህር ናት።
አትችለውም።
ስለዚህ ይህችን ነገር እያንዳንዱ ሰው ክርስቲያን ነኝ ካለ ምንድነው ክርስቲያን፣ ምንድነው ክርስትና? ምክንያቱም የስምንተኛ ክፍል ተማሪ ከሆነ ምንድን ነው የምትማረው ከተባለ ይሄን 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 እንደሚናገረው ማለት ነው።
ይላል።
የስምንተኛ ክፍል ተማሪነቱን ያወቃትን ያህል ቢያንስ ኦርቶዶክስ ምንድነው ሃይማኖት ምናምን ይህችን ሲያውቃት መሰረቱ የጸና ይሆናል። ከዛ በኋላ ይሄ ቅድም ያልኩትም ራሱ ይሄ ሙስናው፣ ውሸቱ፣ ዝሙቱ፣ ጸቡ ምኑ የሚባለው ነገር ይመለሳል።
ይመለሳል። ይመለሳል።
ከዛ በኋላ አልፎ የሚመጣው ደግሞ ታቦተ ጊዮርጊስን ይዘን እንወጣና እንዋጋዋለን። ከዛ በኋላ አልፎ የመጣው ሚና ያለየው እኮ ለውጊያና ለጸብ እንኳን ያልተመቸን እኮ፣ የመስቀል ጦርነቱን እንዳታነሳው እንኳን እኮ ያልተመቸን ነገር እኮ እኛ እርግጠኛ አልሆንም።
እርግጠኛ አይደለህም።
መንገዱ ገብቶ ጠፍቶብን እኛ ራሳችን ችግር አለ።
እውነት ነው።
የቤተ ክርስቲያን ስርዓት አላወቅናትም፣ አልተከተልናትም። ስለዚህ እኔ ቤተ ክርስቲያን ማወቅ ነው መልሴ እና ይህ እንዲደረግ ነው ማድረግ ቢኖር ማለት ነው።
በጣም የምትወደው የመጽሐፍ ቅዱስ ጥቅስ ወይም ክፍል የትኛው ነው?
ከባድ ነገር አመጣ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ እንዴ እንዴት ብዬ የትኛውን እንትን እኔ በቃ
የትኛውን? እንደውም ይመስጠናል። አንዳንዴ አፋችን ላይ የማይጠፋ፣ አንዳንዴ ከጥቅስ አንጻር ሁሌ አፋችን ላይ የመጣ የምንለው ጥቅስ አለ ወይ ደግሞ በጣም የሆነ የሚመስጠን እንዳልከው ነው። መጽሐፍ ቅዱስ የትኛውም ክፍል በጣም ነሻጭ ነው፣ በጣም አስተማሪ ነው። ሁሉ ጊዜ ስታነበው ሕይወት የሆነ ነገር ነው። ግን እንደው የሚስብህ አለ። ከዛ አንጻር ነው።
እኔ በእግዚአብሔር ፊት የምቆመው መልአክ ነኝ የሚለው።
ቅዱስ ገብርኤል። እሺ ጨረስኩኝ። ንብረት በእከ ነው የምናውቀው በገጸ ባህሪ። ከዚህ ከእከ ገጸ ባህሪ ወጥቶ የምናየው ወይ ደግሞ በሌሎች ገጸ ባህሪያቶች የምናየው መቼ ነው? በቅርብ ጊዜ እናየዋለን ወይ? አንደኛው ነገር ነው። ከእከ ጋር ተያይዞ ይሁን አይሁን አላቅም፣ ንብረት እውነት የአዲስ አበባ ልጅ ነው ወይ የሚሉኝም አሉ።
አዎ ደስ ይለኛል። እንትን አሁን እኔ ወደ ምን መሰለህ ሳውራ የሆነ አለኝ እኔ type አለኝ ጓደኞች የሆኑ ልጆች ጋር ስሆን የሆነ አይነት ወሬ ነው የማወራው። ወደ ቤተክርስቲያን ቋንቋ ወሬ ካወጣኝ ለዛ ይቀየራል፣ አወራራ ይቀየራል።
ይቀየራል።
ቢሆኑ እንደየሰውና እንደየ performance ኡ ነው። እና normal እኔ የፈረንሳይ ለጋሲዮን ተወልጄ ያደግኩ ልጅ ነኝ። ማለት አራድነት የሚባለውን ነገር እንዳቅሜ በደንብ ተጫውቼዋለሁ ምናምን በቃ።
እናውቀዋለን።
እና ክፍለ ሀገርን እንኳን የማውቀው በጣም ትልቅ ሰው ከሆንኩ በኋላ ነው፣ ወጥቼ አላውቅም። ከዛ ውጪ ያለው ብዙ ቦታ ስላወራሁት ይሄ በቃ በ experience አዳበርኩት ማለት ነው። እና ነፍሴ ያለችው ገጠር ነች። እኔ አሁንም የምር የምር ማለት ነው። ገዳማት ሲሄድ ምናምን ነገር የሚሰማኝ ስሜት እኔና እግዚአብሔር እናውቀዋለን ምናምን ነገር። እና በዛ ምክንያት እንደዚህ አይነት ነገር detail ስራዎችን እሰራለሁ። እግዚአብሔር የተመሰገነ ይሁን እንጂ አዲስ አበባ ልጅ ነኝ። በቃ።
ከንብረት ማን
ከውጭ ደግሞ ባለው character ደግሞ አሁን እንደምታየው በርካታ event ኦችን organize እያደረኩ ነው። ትላልቅ መድረኮችን እየመራሁ ነው ያለሁት። በማስታወቂያ ላይም እንግዲህ እንዳየው ንብረትን የሚመስሉ ማስታወቂያዎች፣ በጣም ብዙ ማስታወቂያዎች አሁን ወደፊት የምሰራቸው ስራዎች ይኖሩኛል። ከዛ ውጪ ወደ ፊልሙ ኢንዱስትሪ እግዚአብሔር ነገሩን ያስተካክለውና በራሴ production እስከዛ ድረስ ማለት ያን ጊዜ በነበርኩበት ሰዓትም ራሱ እኔን cast ማድረግ እንኳን እንትኑ ላይ ማለት ነው፣ እንኳን ይሄ
Character
ባለውበት style ያለው casting ላይ ቀርቶ ማለት ነው፣ በባላገርኛው እንኳን እኮ እኔን cast አያደርጉኝም ነበር። ፊልም የሚሰሩ ሰዎች የሆኑ ጀማዎች ናቸው ፊልም የሚሰሩት የነበሩ፣ የሆኑ group ኦች ነበሩ። አሁን ግን እግዚአብሔር ይመስገን script መጻፍ አይቸግረኝም፣ direct ማድረጉም አይቸግረኝም፣ መሳሪያዎቹም አይቸግረኝም።
አቅም አለ።
የእነሱ experience የሰሩት ጎበዝ ሰዎች by the way ለሰሩት ሰዎች ሁሉ አክብሮት እንኳን ተጣጥረው እንደዚህ አይነት ነገር የሰሩ ስራ ቀርቶ ማለት ነው፣ የተበላሸ እንኳን ስራ ለሰሩ ሰው፣ ኢትዮጵያ ውስጥ እኔ ለሞከረ ሰው፣ ይሄ በታሰረ የኪነ ጥበብ ኢንዱስትሪ መካከል ውስጥ ለሰሩ ሰዎች ሁሉ በጣም አክብሮት አለኝ።
አክብሮት አለን። እውነት ነው።
እና ጠርተውኝ አያውቁም በሚለው concept ወቀሳይ ነገር እንዳይሆን ማለት ነው። እና ወደ ራሴ ወደ ፊልም ውስጥ እንግዲህ ምክንያቱም ሊሰሩ የሚገባቸው የቅርብ ጊዜ መጽሐፍቶች እንኳን ካያቸው እነ መርበብትን ያነበበ ሰው፣ እነ ዝጎራን ያነበበ ሰው፣ እነ መጓን ያነበበ ሰው
በርካታ ሀሳቦች አሉ። መተርጎም አለባቸው።
ስንት ጉዳይ አለ ወደ ፊልም ሊሰሩ የሚገባ። እና እስኪ እግዚአብሔር ይርዳን። የሚሰሩ ብዙ አለን ታሪክ።
እግዚአብሔር ይፍቀድ ነው እንግዲህ ወደ ህልምህና ወደ ሀሳብህ እንደምትመጣ፣ ስራዎችንም በርከት ያሉ ስራዎችንም ወደ ህዝቡ እንደምታደርስ ተስፋ እናደርጋለን። ንብረት እንግዲህ በራሴም በልጅ ቢኒ ቲዩብም ስም በጣም አመሰግናለሁ። በእርግጥ ወደ ሙሉ ጤንነት ተመልሰሃል። ነገር ግን እረፍት ማድረግ በሚገባ ሰዓት ላይ ነው ይህንን ጭውውት እየተጨዋወትን ያለ ነውና እኛንም የሚከታተለንም ሰው አክብረህ interview ን ስለሰጠህን፣ ያንተንም ጤና ያንተንም ሁኔታ መከታተል የሚፈልጉ ሰዎች አሉና ተጨባጭ መረጃን ራስህ በአካል ተገኝተህ ስላካፈልከን በድጋሚ በልጅ ቢኒ ቲዩብ ስም አመሰግናለሁ። ሌላ ጊዜ እንግዲህ ሌሎች አጀንዳዎችና ርዕሶች ሲኖሩን ተገናኝተን እንደምንጨዋወት ተስፋ አድርጋለሁ። በጣም አመሰግናለሁ።
እሺ፣ እኔም በጣም እግዚአብሔር ይስጥልኝ። በእኔ በህይወቴ ውስጥ አስተዋጽኦ ያላችሁ ሰዎች በሙሉ እናንተ ምክንያት ያደረገ እግዚአብሔር በመጀመሪያ ይመስገን።
አሜን።
የኩምቢ ዘይት ባለቤት መኮንን ገብረአናንያ፣ ዴይሊ ውሃ ስለሺ ተመስገን የስሙር ትሬዲንግ ባለቤት፣ ዶክተር እመቤት የሚናሩ ህንፃ ባለቤት፣ እንዲሁም ደግሞ በአሜሪካን ሀገር የሚገኙ አርቲስቶች እነ ፋንትሽና ሌሎችም ከነ ቤተሰቧ ሌሎችም አርቲስቶቻችን፣ እንዲሁም በለጠ አንጾኪያ ደግሞ በተለየ ሁኔታ ረጅም ሰዓት ነው ያለቀሰ የመጀመሪያ ድምፄን ሲሰማው ምናምን ነገር ያድም በቃ እና በለጠ አንጾኪያ በጣም ልቤ ውስጥ ጊዜ ትኖራለህ።
አሜሪካ
አመሰግናለሁ። ሌሎች እዚህ ያስታመሙኝ ጓደኞቼን፣ በሌሎችም ስም መዘርዘር በጣም ከምንም በላይ ደግሞ ኢትዮጵያውያን ሁላችሁ ሙስሊም ክርስቲያን ሳትሉ አንድ ላይ ሆናችሁ ዱዓ ያደረጋችሁልኝና በጸሎት ያሰባችሁ በሙሉ እግዚአብሔር ይስጥልኝ።
ከባድ ነው። አይረሳም።
በዋነኝነት ደግሞ አደራ የምላችሁ ነገር ተጠንቀቁ። በጣም ጥንቃቄ እየጎደለን ነው። በሁሉም የመንፈሳዊ ትምህርት ላይ ጥንቃቄ እንደሚያስፈልግ ይነገራልና ተጠንቀቁ፣ ተጠንቀቁ። እግዚአብሔር ደግሞ ከዚህ በሽታ ይገላግለን።
አሜን፣ አሜን፣ አሜን። አድማጭ ተመልካቾቻችን እንግዲህ በእኛ ቤት ዛሬ በወንድማችን በአርቲስት ንብረት ገላው መኖሪያ ግቢ ነው እንግዲህ ቆይታ ያደረግነው። እርባና ያለው ሀሳብን እንዳገኛችሁ ተስፋ እናደርጋለን። ለዛሬ ያለንን ፕሮግራም እዚህ ጋር እንጨርሳለን። በቀጣይ ሳምንት አርብ ደግሞ ከሌላ እንግዳ ጋር ተመልሰን እንመጣለን። ቲዩቡ የልጅ ቢኒ ነው። ፕሮግራሙ በእኛ ቤት ነው። የልጅ ቢኒን ቲዩብ በድጋሚ subscribe እንድታደርጉና ቤተሰብ እንድትሆኑ ጋብዛለሁ። መልካም ሳምንት።